እንዴት ናችሁልኝ? እንዴት ሰነበታችሁ? እንዴት አደራችሁ? እንዴት ዋላችሁ? የእግዚአብሔር ቤተሰቦች የጌታ ጸጋና ሰላሙን አብዝቶ አብዝቶ ያብዛላችሁ። እነሆ ደግሞ ያው በአምላካችን በጌታችን እግር ስር ልንሆን፣ ቃሉን ልንሰማ፣ እግዚአብሔር በቃሉ ሊናገረን፣ የሚታነጽ ሊታነጽ፣ የሚማር ሊማር እነሆ በእግሩ ስር ልንሆን ደግሞ ቀርበናል። ሁላችሁም ተባረኩልኝ። ይህንን የመጽሐፍ ቅዱስ ጥናት የምትከታተሉ በሙሉ ክብር ምስጋና ተጠቅልሎ ለአንዱ ለክርስቶስ ይሁን። አሁን ቀጥታ ወደ መዝሙር እንሄዳለን። እግዚአብሔር እንግዲህ በመዝሙርም ይናገረናል፣ በቃሉም ይናገረናል። ዋናው እኔና እናንተ focus አድርገን በዚህ ባለቀበት በመጨረሻው ዘመን አምላካችንን በቃ ከእግሩ ስር መሆኑ ነው ዋናው። በቃ ቃሉን ስናጠና፣ ቃሉን ስንማር፣ በቃ የተጠማ ነው የሚለው፣ የተጠማ የተራበ ወደ እኔ ይምጣ ነው የሚለው። እንዳልኳችሁ መጽሐፍ ቅዱስ ጥናት ለሁሉ ሰው አይሆንም። በቃ ዛሬ የክርስትና እምነት ከላይ ከላይ ነው። በቃ ከዛና ከዛ ጥቅስ በመጠቃቀስ ነው ሰዎች የሚኖሩት። እኔና እናንተ ግን deep enough የክርስቶስን ማንነት የምናውቀው እያንዳንዱን የመጽሐፍ ቅዱስ ጥናት ስናደርግ፣ ቃል በቃል ስንማረው ነው። ደግሞ እግዚአብሔር የተማርነው በውስጣችን ገብቶ እንደገና ደግሞ በቃ ያ የገባው ቃል ነው እኮ እኔና እናንተን በመንፈሳዊ ሕይወታችን ሊያሳድገን የሚችለው እሱ ነው። ስለዚህ ያ ነው በቃ ያን እኔ በጣም ደስ የሚለኝ ነገር እግዚአብሔር በቃ ይሄንን ሰዓት ሰጥቶኝ፣ ይሄንን ጊዜ ሰጥቶኝ በእግሩ ስር እንድሆን። ዛሬ ሰዎች በሚሯሯጡበት ሰዓት፣ እቺ ዓለም ቀውጢ በሆነችበት ሰዓት ቀላል ነገር እንዳይመስላችሁ እና ከእግሩ ስር ሆኖ ቃሉን መስማት፣ ቃሉን ጌታ ምንድን ነው የሚናገረኝ የሚለውን ማዳመጥ። ዛሬ ሰዎች አያዳምጡም እኮ፣ ማዳመጥ የሚባል ነገር የለም። መሰማማት የሚባል ሁሉም ጩኸት ነው። በዚህ ሲጮህ፣ በዛ ሲጮህ፣ በሃይማኖት ዙሪያም ስታዩ፣ በፖለቲካም ዙሪያ ስታዩ ሰሚ የለም። እኔና እናንተ ግን እድለኞች ነን። እውነቴን ነው የምላችሁ። ይህን መጽሐፍ ቅዱስ ጥናት የምትከታተሉ በጣም ታድላችኋል። ምክንያቱም ዛሬ ሰው ትዕግስት በሌለበት ሰዓት፣ ዛሬ እንደውም ረዥም ነው የምናጠናው የመጽሐፍ ቅዱስ ጥናት። ቀላል ነገር አድርጋችሁ አትዩት። ቁጭ ብላችሁ፣ I hope ሁላችሁም ቁጭ ብላችሁ የምትከታተሉ ይመስለኛል። I hope ሴቶች በተለይ እንጀራ እየጋገራችሁ ወጥ እየሰራችሁ ታያላችሁ ብዬ አልገምትም። ምክንያቱም ክብር አለው እኮ እግዚአብሔር እኮ ጊዜ አለው፣ ሰዓት አለው ለእግዚአብሔር የምንሰጥበት። እግዚአብሔር ባጣ ቆየኝ አይደለም እኮ፣ ቁጭ ብለን በስነ ስርዓት ነው የእግዚአብሔርን ቃል መማር ያለብን። ምክንያቱም እግዚአብሔር ከላይ ሆኖ እኮ ያየናል እኮ ምን ያህል ጊዜያቸውን ከኔ ጋር ያሳልፋሉ። እና እግዚአብሔርን እንደዛ አይነት treat የምታደርጉ ሰዎች ካላችሁ ይሄ ትልቅ ጥንቃቄ እንድታደርጉ ነው የምነግራችሁ። ለእግዚአብሔር ሰዓት ጊዜ ሰጥታችሁ ቁጭ ብላችሁ በስነ ስርዓት ነው የእግዚአብሔርን ቃል መማር ያለባችሁ። እና ዛሬ ጊዜ ፋሽን ሆኖ ሰዎች መኪና እየነዱ እዚህ ነን፣ እዛ ቦታ ደርሰናል። ምንድን ነው እሱ የእግዚአብሔር ቃል ይሁን show up ይሁን አይታወቅም እኮ። እንዳልኳችሁ ድብልቅልቅ ያለበት ጊዜ ነው ያለነው። እኔና እናንተ ግን ክብር ለሚገባው ክብር፣ ምስጋና ለሚገባው ምስጋና እንሰጠዋለን። ሃሌሉያ! ኢየሱስ ዛሬ የምናየው ክፍል የሚገርማችሁ በጣም በቃ ያን ክርስቶስ የከፈለውን ዋጋ የሚያሳየን ነው። እኛ ለእሱ ጊዜ የማንሰጥ ከሆነ፣ እኛ በቃ ሆነ ስራዬ ብለን ከእግሩ ስር የማንሆን ከሆነ ምን ዋጋ አለው? እግዚአብሔር ባጣ ቆየኝ አይደለም እኮ፣ ጊዜ ያስፈልገዋል፣ ሰዓት ያስፈልገዋል። ስለዚህ እና ተጠንቀቁ ልላችሁ ነው። እግዚአብሔርን የሆነ ስራ እየሰራን በዛው እግር መንገዳችንን አናየውም። No፣ እንደዛ የሚባል ነገር የለም። እና ሰዓት ጊዜ ይኖራችሁ ለእግዚአብሔር ቁጭ ብላችሁ በስነ ስርዓት፣ ልጆች ካሏችሁ ልጆቻችሁንም በስነ ስርዓት ቁጭ አድርጋችሁ የእግዚአብሔርን ቃል ማስተማር አለባችሁ። እና እግዚአብሔር እያንዳንዱን በዚህ ምድር ላይ ዛሬ የሚሆነውን ነገር አያይም እንዳትሉ፣ ያያል። እግዚአብሔር ዝም ብሎ እያየ ነው ያለው። ዝም ብሎ እያየ ነው። ምክንያቱም ሙሽራው ሊመጣ እኮ እየተዘጋጀ ነው። የሙሽራው መምጫ ደርሷል። እና እግዚአብሔርን underestimate አታድርጉት። እግዚአብሔር ኃያልና አስፈሪ አምላክ ነው። እና እግዚአብሔር ደግሞ ጊዜ እንድንሰጠው ይፈልጋል። እና ሁላችሁም እንደዛ እንድታደርጉ ነው የምመክራችሁ። ጊዜ ሰዓት ለጌታ ስጡት። ምክንያቱም ይገባዋል፣ ስለሚገባው ነው። ክብር ይገባዋል፣ ምስጋና ይገባዋል፣ አምልኮ፣ ሁሉ ነገር በቃ እኛ የመጀመሪያ priority አድርገን ለጌታችን ለአምላካችን ነው መስጠት ያለብን። ምክንያቱም ክርስቶስ እኔና እናንተ ሊያተርፈን ሊያድነን የሚመጣ ክርስቶስ ብቻ ነው፣ ሌላ ነገር አይደለም። ይሄ ምድራዊ ነገር እኮ ይሄ በቃ ዓለም ተጠቅልላ ትጠፋለች እኮ አንድ ቀን።
ስለዚህ እባካችሁ እባካችሁ ልበላችሁ፣ እውነቴን ነው የምላችሁ፣ እባካችሁ ሁልጊዜ ለእግዚአብሔር ጊዜ ስጡት። Daily፣ not በሳምንት አንዴ ሳይሆን daily ለእግዚአብሔር ጊዜ ስጡት። ሰዓት ይኑራችሁ፣ ከአምላካችሁ ጋር የምታሳልፉበት ሰዓት ይኑራችሁ። እና አሁን ቀጥታ ወደ መዝሙር እንሄዳለን። ሃሌሉያ! ሁላችሁም ተባረኩልኝ። ክብር ምስጋና እንሰጠዋለን። አምልኮ፣ ሁሉ ነገር ተጠቅልሎ ለአምላካችን ይገባዋል። ሃሌሉያ! ኢየሱስ ጌታ ነው፣ የንጉሶች ንጉስ። ሁሉ ነገር ተጠቅልሎ በዚህ በዓለም ውስጥ እኛ ዛሬ የምንሯሯጥበት ዛሬ ታይቶ ነገ ለሚጠፋው አይደለም። ለአንዱ ለአምላካችን ነው መሯሯጥ ያለብን። ሃሌሉያ! ለስሙ መጠንቀቅ አለብን። ሃሌሉያ! በስሙ ማፈር የለብንም። በየሄድንበት ስለ ጌታ እንመሰክርለታለን። ሃሌሉያ! Proud መሆን አለባችሁ። ክርስትና proud የምትሆኑበት እንጂ የምትሸማቀቁበት የምታፍሩበት አይደለም። ሃሌሉያ! ምክንያቱም ይሄኔ ዓለምን ገዢ አስረግጦ ሊረግጥ ክርስቶስ ሊመጣ ነው። ሃሌሉያ! የኢየሱስ ጌታ ነው። የክብር ምስጋና አምልኮ እንሰጠዋለን። ሃሌሉያ! ጌታችን አምላካችን ንጉሱ፣ ሃሌሉያ! የኃያሎች ኃያል፣ የንጉሶች ንጉስ፣ ሃሌሉያ! ኢየሱስ ጌታ እኮ ነው። ጌታ፣ ሃሌሉያ! መልክሃለን፣ እናመልክሃለን በሉት፣ እናከብርሃለን፣ እንወድስሃለን፣ እንቀድስሃለን። አንተ እኮ ጌታ ነህ። አንተ እኮ ጌታ ነህ። Yes፣ አንተ ጌታ ነህ አባባ፣ አንተ ጌታ ነህ። አንተ ሁሉ ይገባሃል ጌታ፣ ኃያሎች ኃያል ነህ። መዝሙር ነህ። ልዩ ነው አምላካችን። እናመልክሃለን በሉት፣ እናመልከዋለን አባታችንን 24/7 እናመልከዋለን፣ እናከብረዋለን። የእኛን አምላክ፣ የእኛን ጌታ፣ ሃሌሉያ። የንጉሶች ንጉስ፣ የጌቶች ጌታ፣ የኃያሎች ኃያል፣ የመጀመሪያው የመጨረሻው አልፋና ኦሜጋ የሆነውን ከፍ እናደርገዋለን። ከፍ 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 አባባ፣ ሃሌሉያ። Yes፣ አንተ ጌታ ነህ። አንተ እኮ ንጉስ ነህ አባባ። አንተ እኮ ንጉስ ነህ። ኦ፣ አንተ እኮ ልዩ ነህ። Yes፣ ልዩ ነህ የኔ ጌታ፣ የኔ አባት። ከፍ ከፍ ያልከው፣ ከፍ ብለሃል በሉት። ቃላት መደምደሚያ የክብር ሁሉ ምስጢር አይገልጽህም ከዚህ በላይ ነህ ንጉሴ፣ ያለ ልክ ያለ ገደብ ከፍ ከፍ ያልከው፣ በምስጋና የተፈራ የክብረው የጫንከው፣ የቃላት መደምደሚያ የዜማ ሁሉ ቅላጼ አይበቃህም አይገልጽህም ከዚህ በላይ ነህ ንጉሴ። Yes፣ ንጉሴ ነህ፣ ከዚህ በላይ ነህ በሉት። ክብር ክብር፣ ምስጋና፣ አምልኮ፣ ሃሌሉያ። ከፍ ያልከው በሉት። ከሁሉ በላይ ነህ አንተ በሉት። ከንግስታቶች ከኃያላኖቶች በሁሉ በላይ ነህ አንተ በሉት። አንተ ነህ በሉት ጌታ ሆይ፣ ሃሌሉያ። አንተ ነህ ጌታ በሉት። ሃሌሉያ። ከፍ ያልከው በምስጋና የተፈራ የክብር ዘውድ የጫንከው፣ ሃሌሉያ። ኢየሱስ ጌታ ነው። Yes፣ የክብር ዘውድ የጫንክ ነህ አንተ አባት። ሃሌሉያ። ክብር ይገባሃል። ምስጋና፣ አምልኮ፣ ሃሌሉያ። ኢየሱስ ለአንዱ ለእግዚአብሔር ልጅ ለኢየሱስ ይገባዋል። ለእኔና ለእናንተ ሲል መከራውን ስቃዩን ያየው፣ ሃሌሉያ፣ ደሙን ያፈሰሰው አምላክ፣ ሃሌሉያ፣ ይገባዋል፣ ይገባዋል ኢየሱስ፣ ሃሌሉያ። ያለ ልክ ያለ ገደብ ከፍ ከፍ ያልከው በምስጋና የተፈራ የክብር ዘውድ የጫንከው። Yes፣ የክብር ዘውድ፣ ክብር ዘውድ የጫንክ አንተ ብቻ ነህ ጌታ፣ ሌላ የለም፣ ሌላ የለም ጌታ። ሃሌሉያ።
ቀላል ዋጋ አልተከፈለም። ቀላል ዋጋ አይደለም የከፈለልን አባታችን። ሃሌሉያ ኢየሱስ። እናከብርሃለን፣ እንወድልሃለን፣ እንወድስሃለን። አንተ እኮ ጌታ ነህ። ሃሌሉያ ጌታ ነህ አንተ አባባ፣ አንተ ክብር ነህ። ሃሌሉያ ኢየሱስ ክብር ይገባሃል የኔ ጌታ ኢየሱስ ክቡር ነህ። ኦ፣ አንተ እኮ አመልክሃለሁ በሉት፣ አመልክሃለሁ፣ ሰግድልሃለሁ በሉት። ሃሌሉያ ከእግር ስር ሆናለሁ በሉት። ሃሌሉያ እንወድስሃለን፣ እንወድስሃለን። አንተ እኮ ጌታ ነህ። Yes፣ አንተ ጌታ ነህ። አንተ ክብር ነህ። ሃሌሉያ እናመልካለን አባት፣ እናመልካለን ኢየሱስ። ሃሌሉያ ስለ ሀገራችንም ጌታ ሆይ ጥሩ ወሬ ስለምታሰማን አባባ ጌታ ሆይ ሃሌሉያ እናመሰግናለን። የኔ ጌታ፣ የኔ ክብር፣ የኔ አባት፣ የኔ ንጉስ። የንጉሶች ተችሎት ባለጠጎች መሳፍንት የቱንም ታላቅ የሆነ ስም ቢኖራቸው ያንተ ስም ግን ከተጠራ ከእግር ስር መተኛ ናቸው። ሃሌሉያ ያለንሳት ባለጠጎች፣ ጥበበኞች፣ ፈራጅና መሳፍንት የቱንም ታላቅ የሆነ ስም ቢኖራቸው ያንተ ስም ግን ከተጠራው ከእግር ስር ነው መተኛቸው። Yes, ከእግር ስር ናቸው ሁሉም ጌታ፣ የዓለም ነገስታት፣ የዓለም ኃያላት ሃሌሉያ ከእግር ስር የእግር መረገጫ ናቸው አባባ። ሃሌሉያ ሃሌሉያ ኢየሱስ አንተ ብቻ ነህ ታላቅ፣ አንተ ነህ እውነተኛ ጌታ ሆይ ሃሌሉያ። የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ። ሃሌሉያ yes፣ እኩያ የለህም፣ መሳይ የለህም አንተ አባት፣ አንተ እውነተኛ ነህ የኔ ጌታ፣ አንተ ኃያል ነህ፣ አንተ ታላቅ ነህ አባባ ጌታ ሆይ። ሃሌሉያ ኢየሱስ ክብር ምስጋና አምልኮ ይገባል የኔ ጌታ፣ የኔ ንጉስ፣ የኔ ኃያል። ሃሌሉያ ኢየሱስ ጌታ ነው። የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ። ሃሌሉያ የለህም መሳይ። በዚህ እንጨርሳለን። ዛሬ ብዙ የምናያቸው የመጽሐፍ ቅዱስ ክፍሎች ስላሉ በዚህ እንጨርሳለን። ያው ክብር ምስጋና ተጠቅልሎ ለአንዱ ለእግዚአብሔር ልጅ ለክርስቶስ ይገባዋል። አሁን ቀጥታ ከመጽሐፍ ቅዱስ ቃል አንድ ቦታ ላይ በማንበብ ጀምርና እንጸልያለን ማለት ነው። የእግዚአብሔር ስም የተባረከ ይሁን። ሁላችሁም ተባረኩልኝ። ይሄንን አምላክ እኔና እናንተ እንዳልኳችሁ ከእግሩ ስር እንሆናለን። እግዚአብሔር በቃሉ ይናገረናል። የሚማር ይማራል፣ የሚታነጽ ይታነጻል። ዓይን የሚከፈትበት ዘመን ነው። ጆሮ መስማት መጀመር ያለበት ዘመን ነው ያለንበት ዘመን። እግዚአብሔር ያም የሚሆነው እንግዲህ እግዚአብሔር ለረዳው ሰው ነው። እግዚአብሔር ለረዳው ሰው focus የሚያደርግበት ነው። ወደ ሰማያዊው ለመነጠቅ፣ ወደ ሰማያዊው ለመሄድ focus አድርገን ወደ እግዚአብሔር ብቻ attention የምናደርግበት ዘመን ነው አሁን ያለንበት ዘመን። ስለዚህ እኔና እናንተ ያ ነው እድለኞች ነን። በቃ focus ያደረግነው የእግዚአብሔር ቃል ላይ ስለሆነ፣ focus ያደረግነው ጥቅሳ ጥቅስ ላይ ሳይሆን እውነተኛ የሆነውን የተጻፈውን በሐዋርያቶች የተጻፉልን መጽሐፍ ቅዱስ ላይ ስለሆነ በጣም እድለኞች ነን። ብዙ እንማርበታለን፣ ብዙ እንታነጽበታለን።
እንደገና ደግሞ ራሳችን እንድናዘጋጅ ደግሞ ይረዳናል ማለት ነው። የእግዚአብሔር ስም የተባረከ ይሁን። አሁን ቀጥታ ዮሐንስ ወንጌል 14 ላይ ወደኋላ ሄጄ ነው ማነበው። የማነበው ለምን እንደሆነ በኋላ ልትረዱ ትችላላችሁ። ዮሐንስ ወንጌል chapter 14 28 እና 29 ላይ ያለውን አነብና ጸልየን ቀጥታ ወደዚህ አስገራሚ ወደሆነው ዮሐንስ ወንጌል chapter 18 ላይ ወዳለው መጽሐፍ ቅዱስ ጥናታችን እንሄዳለን ማለት ነው። ዮሐንስ ወንጌል 14 28 እና 29 ምን ይላል? እኔ እሄዳለሁ ወደ እናንተም እመጣለሁ እንዳልኋችሁ ሰማችሁ። የምትወዱኝስ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበረ። ከሆነም በኋላ ታምኑ ዘንድ አሁን አስቀድሞ ሳይሆን ነግሬያችኋለሁ አለ ክርስቶስ። እንጸልያለን። እግዚአብሔር አምላክ ሆይ እናመሰግናለን። አባባ አንተ ክብር፣ ምስጋና፣ አምልኮ ሁሉ ተጠቅልሎ ለአንተ ብቻ ይገባል። አባባ እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም አባቴ እኔ ጸልያለሁ። ጌታ ሆይ እግዚአብሔር አምላክ ሆይ ብዙዎች በዚህ በመጨረሻው ዘመን ጌታ ሆይ እኔ ጌታ እውነተኛ ቃልህን የሚማሩበት ጌታ ሆይ ዓይናቸው የሚበራበት ጆሮአቸው የሚሰማበት እንዲሆን ብዙዎች ወደ ቤት የሚሰበሰቡበት እንዲሆን እኔ ጸልያለሁ። እግዚአብሔር አምላክ ሆይ በዚህ ባለቀበት በመጨረሻ ዘመን ጌታ ሆይ እግዚአብሔር አምላክ ሆይ ብዙ ብዙ ጀኔሬሽኖች አስነሳ ጌታ ሆይ በሚሊዮን በቢሊዮን የሚቆጠር ጀኔሬሽኖች እውነተኛ የሆነውን ያንተን ቃል ወጥተው የሚያስተምሩ እግዚአብሔር አምላክ ሆይ ብዙዎች የወንጌል አርበኞችን አስነሳ። እግዚአብሔር አምላክ ሆይ እኔ ጸልያለሁ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ቃልህን ስንሰማ በአንድ ጆሮ ሰምተን በአንድ ጆሮ እንዳናፈስ እግዚአብሔር አምላክ ሆይ ጌታ እንድናስተውል ጥበብ ጌታ ሆይ ጥበበኞች አስተዋዮች ጌታ ሆይ አድርገን ጌታ ሆይ እግዚአብሔር አምላክ ሆይ ጌታ ሆይ በምናየው ነገር እንዳንወሰድ ጌታ ሆይ እጸልያለሁ። እግዚአብሔር አምላክ ሆይ አንተ ብቻ ዓለምን ለማትረፍ የተላከ አንዱ የእግዚአብሔር ልጅ እንደሆንክ ጌታ ሆይ ዓለም ሕዝብ እንዲረዳ የዓለም ሕዝብ እንዲያውቅ ጌታ ሆይ እኔና እህቶቼ ወንድሞቼ ጌታ ሆይ እንድንመሰክር እግዚአብሔር አምላክ ሆይ የጠፋውን ሕዝብን ጌታ ሆይ ወደ ቤት እንድንሰበስብ ጌታ ሆይ ኃይልና ጉልበት ደግሞ ስጠን ጌታ ሆይ መንፈስ ቅዱስ ከኛ ውስጥ ሆነ ጌታ ሆይ አገልግለን አባባ እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ አባቴ። እግዚአብሔር አምላክ ሆይ ብዙዎቹ አሁን እንደውም በዚህ በመጨረሻው ዘመን ጌታ ሆይ ወደ ቤት መሰብሰብ ሲገባቸው ነገር ግን ጌታ ሆይ ባልሆነ ፖለቲካ ጌታ ሆይ ራሳቸውን ጌታ ሆይ እግዚአብሔር አምላክ ሆይ ያልሆነ አቅጣጫ እየወሰዱ ነው አባባ። እግዚአብሔር አምላክ ሆይ ህዝብም ተኝቶ ነው ያለው አባቴ። እግዚአብሔር አምላክ ሆይ ህዝብን አነቃቃ ጌታ ሆይ። እኔ ጸልያለሁ ለህዝብ ጌታ ሆይ እናውቃለን፣ ቃልህን እናውቃለን፣ ተረድተናል ለሚሉት ጌታ ሆይ ተኝተው ነው ያሉት አባባ። እግዚአብሔር አምላክ ሆይ ጊዜው በአፋጣኝ ደረጃ እየደረሰ ነው ጌታ ሆይ። እግዚአብሔር አምላክ ሆይ መምጫ እየደረሰ ነው አባባ። እግዚአብሔር አምላክ ሆይ እኔ የተኛውን ህዝብን ጌታ ሆይ አነቃቃ ጌታ ሆይ። ነቅተው የሚያነቃቁበት ዘመን መሆኑን ረስተውታል አባባ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ ጌታ ሆይ በዚህ ስፍራ ላሉ ለወንድሞቼ ለእህቶቼ ጌታ ሆይ በሚያስፈልጋቸው መንገድ ጌታ አንተ ተገኝ ጌታ ሆይ። እግዚአብሔር አምላክ ሆይ የኔ ጌታ በተለያየ መንገድ በችግር ውስጥ በህመም ውስጥ በተለያየ መንገድ ላሉትም ጌታ ሆይ አንተ ድረስላቸው አባባ። እግዚአብሔር አምላክ ሆይ የመታመማቸው አንዳንድ ነገር የደረሰባቸው ምክንያት ሆኖ ጌታ ሆይ አንተን የማወቅ ምክንያት እንዲሆን እኔ ጸልያለሁ። እግዚአብሔር አምላክ ሆይ የኔ ጌታ የስንፍናን ጌታ ሆይ እግዚአብሔር አምላክ ሆይ የቸለልተኝነትን መንፈስ በጌታ በኢየሱስ ክርስቶስ ስም የተሰበረ እንዲሆን ጌታ ሆይ እኔ ጸልያለሁ። እግዚአብሔር አምላክ ሆይ ብዙዎች ይነሱ ጌታ ሆይ ህዝብን ያነቃቁ። ህዝብ በጊዜ ወደ ቤት ይሰብሰብ አባባ። እግዚአብሔር አምላክ ሆይ ጊዜው እየቀረበ ነው። ዓለም ተጠቅልላ ልትጠፋ ነው ጌታ ሆይ። እግዚአብሔር አምላክ ሆይ እኔ ጌታ እኔ ጸልያለሁ ጌታ ሆይ። እግዚአብሔር አምላክ ሆይ የኔ ጌታ እኔ ጸልያለሁ ለብዙዎች ለቢሊዮን ለሚሊዮን ለሚቆጠሩ ህዝብ ጌታ ሆይ እኔ ጸልያለሁ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም አንተ ምሕረት አብዛ ጌታ ሆይ፣ ቸርነት ይብዛ አባባ። እግዚአብሔር አምላክ ሆይ እኔ ጌታ I know እኛ ተኝተን ያለ ነው። ነገር ግን አንተ ግን ጌታ ሆይ የመሐሪ አምላክ ስለሆንክ ጌታ ሆይ ስለ ሀገራችንም ጌታ ሆይ አንተ ጌታ ሆይ ጣልቃ ግባ ጌታ ሆይ። አንተ ጣልቃ ካልገባ ጌታ ሆይ ምንም አይነት መፍትሄ ሊኖር አይችልም ጌታ ሆይ። እግዚአብሔር አምላክ ሆይ ቸርቾችን በሙሉ እንዲነቃቁ ጾም ጸሎት እንዲያውጁ ጌታ ሆይ እኔ ስጸልይ ነው የሰነበትኩት ጌታ ሆይ። እግዚአብሔር አምላክ ሆይ አሁንም ጌታ ሆይ እንደዛ እንዲሆን እግዚአብሔር አምላክ ሆይ አንተ እርዳቸው ጌታ ሆይ ከተኙበት እንዲነቁ ጌታ ሆይ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ምስጋና ተጠቅልሎ ላንተ ይሁን። እናመሰግናለን አባባ እግዚአብሔር። ይኸው እነሆ ደግሞ በፊት ቀርበናል ጌታ ሆይ። ይህንን ቃልን ደግሞ አስተምረን ጌታ ሆይ። የሚታረም ይታረም፣ የሚገሰጽ ይገሰጽ። እግዚአብሔር አምላክ ሆይ፣ ለእውነት የቆመ ደግሞ የበለጠ ለእውነት እንዲቆም ደግሞ እኔ ጸልያለሁ። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ክርስቶስም ይሄን ያደረግከውን ጌታ ሆይ፣ ለእኔና ለእህቶቼ ለወንድሞቼ ስትል ጌታ ሆይ፣ ቁም ስቅልን ያየኸውን ጌታ ሆይ እንድናስታውስና እንደገና raise up ሆነን ጌታ ሆይ፣ እግዚአብሔር አምላክ ሆይ፣ በኃይል በ energy ወጥተን ጌታ ወንጌል እንድንመሰክር ይሁን። በጌታ በኢየሱስ ክርስቶስ ስም ይሄን ቀሪ ጊዜ ሁሉ ጌታ በፊት አቀረብን። አሜን። ሃሌሉያ። ሁላችሁም ተባረኩልኝ ወንድሞቼ እህቶቼ፣ ይህን መጽሐፍ ቅዱስ ጥናት የምትከታተሉ በሙሉ ጌታ አብዝቶ ይባርካችሁ። ብዙ ትባረኩበታላችሁ፣ ብዙ ትማራላችሁ። ምክንያቱም እኔና እናንተን የሚያተርፈን የእግዚአብሔር እውነተኛ የሆነው ቃል የተጻፈው ነው። ይሄንን opportunity ደግሞ ስላገኛችሁ በጣም ደስተኛ መሆን አለባችሁ። ቀላል ነገር አይደለም። እንዳልኳችሁ ዓለም እየተናወጠች ነው። ብዙ አይነት social media ዎች አሉ። ሰዎችን በቃ attention የሚሰርቅ በዚህ ያለ በዛ ሲታዩ ምን ስትሉ ጊዜያችሁን ባልሆነ ከንቱ ቦታ ላይ ማሳለፍ ማለት ነው። ምክንያቱም እኔና እናንተ ያለን አማራጭ በእግሩ ስር ሆነን መጾም መጸለይ ነው እንጂ አንድም ነገር ጠብታ ያክል ልዩነት አናመጣም። የሚገርማችሁ ነገር እያንዳንዱ በዚህ ምድር ላይ የሚሆነው ከእግዚአብሔር ፍቃድ ውጭ የሚሆን ነገር የለም። እግዚአብሔር እያንዳንዱን ነገር አሁን የሚሆነውን ወደፊት የሚሆነውን ነገር አስጠንቅቆ የሚያውቅ አምላክ ነው። እግዚአብሔር የፈጠረው ሕዝብ፣ እግዚአብሔር የፈጠረው ምድር ላይ ነው የምንኖረው። ስለዚህ እኔና እናንተ ምንም አይነት ለውጥ አናመጣም። ለውጥ የምናመጣው ቃሉ ላይ በማተኮርና በመጾምና በመጸለይ ብቻ ነው። በቃ ሌላ ነገር ሁሉን ነገር ለጌታችን አሳልፈን መስጠት ነው። እሱ ደስ እንዳለው እሱ እንዳስፈለገው ይችን ዓለም ያስተዳድራት። We can control ማድረግ እኛ አንችልም። የእግዚአብሔር ስም የተባረከ ይሁን እና ዛሬ የምናየው ክፍል አሳዛኝ ክፍል ነው። እንዳልኳችሁ ይሄንን ያለፈውን የዛሬን 2000 ዓመት ያስታውሰናል። የክርስቶስን ስቃይ የደረሰበትን በቃ ያንን መከራ ሁሉ የሚያስታውሰንና ይሄንን አስታውሰን እኔና እናንተ ደግሞ ይህ ሁሉ ያደረገልን አምላክ እንዴት ዝም ብለን ቁጭ ብለን እናያለን ብለን ወንጌል ወተን እንድንመሰክር የሚቀሰቅሰን ክፍል ነው። የእግዚአብሔር ስም የተባረከ ይሁን እና ዮሐንስ ወንጌል 18 40 እንትኖች አሉት። ያው 40 verses አሉት። እያንዳንዱ ነው የምናየው። ያው ከዚህ በፊት እንደምናየው የሆነ ነገር skip የምናደርገው ነገር የለም። ጊዜያችሁን በደንብ አስተካክላችሁ ያው maybe ከአንድ ሰዓት በላይ ሊሆን ይችላል። Who cares? ለእግዚአብሔር እኮ ነው። ለእግዚአብሔር ሲል ሰዓትን አልወስንም። እስኪያልቅ ድረስ 3 ሰዓት 4 ሰዓት ስለምን አይፈጅም? ለእኔ ደስ ይለኛል። ምክንያቱም ጊዜን time ን ከእግዚአብሔር ጋር more ሳሳልፍ የማገኘውን በረከት አውቀዋለሁ። ክርስቶስ ደግሞ ከላይ ሆኖ ሲመለከት ጊዜን ከእሱ ጋር እያጠፋው እንደሆነ ደግሞ ያይልኛል ማለት ነው። ባልሆነ ቦታ ላይ ሳሳልፍ ከምውል ማለት ነው። እና ረዥም ነው ልላችሁ ፈልጌ ነው። እግር መንገዴን በጣም ረዘም ነው የሚለው 40ውን verse በሙሉ ስለምናየው ማለት ነው። እና ይሄ ዮሐንስ ወንጌል 14 28 እና 29 ያነበብኩላችሁ ያው ክርስቶስ አስቀድሞ የሚሆነውን ነገር ነግሯቸዋል። ደቀ መዛሙርቱ እንዳይደነባበሩ፣ እንዳይደነግጡ እንደዚህ እንደዚህ ይሆናል ብሎ እያንዳንዱን step by step የሚሆነውን future አስቀድሞ ነግሯቸዋል። ይሄ የነገራቸው ምክንያት ምንድን ነው? እንዳይደነግጡ ነው። አሁን እኔና እናንተም ደግሞ አስቀድሞ መጽሐፍ ቅዱስ ላይ ተነግሮናል። ዮሐንስ ራእይ መጽሐፍ ላይ፣ ትንቢተ ዳንኤል ላይ ተጽፎልናል። እንደዚህ አይነት ዘመን እንደሚመጣ፣ የመጨረሻ ዘመን የሚባል ጊዜ እንደሚመጣ፣ እንደገና ደግሞ ክርስቶስ መጥቶ ደግሞ ልጆቹንም እንደሚሰበስብ እያንዳንዱ ነገር ተነግሮናል። ስለዚህ እኔና እናንተ እንድንደናገጥ እንድንደነባበር ሳይሆን ከእግሩ ስር እንዳንጠፋ ነው፣ እንድንጾም እንድንጸልይ ነው። በቃ እንደዚህ አይነት ዘመን ሲመጣ more ከጌታ ጋር መቀራረብ እንዳለብን ነው የተነገረን። አስቀድሞ የተነገረን ለዛ ነው የተነገረን። እና እንደ አንድ ክርስቲያን ይሄንን ነገር አስቀድመን ማወቅ አለብን። ያ ነው እኮ መጽሐፍ ቅዱሳችንን ማንበብ አለብን እምላችሁ ለዛ ነው። አስቀድመን ማወቅ መረዳት ስላለብን ነው። ይሄ የኛ responsibility ነው እንጂ የእግዚአብሔር responsibility አይደለም። ለዛ ነው ክርስቶስ አስቀድሞ ለደቀ መዛሙርቱ የነገራቸው ማለት ነው። የእግዚአብሔር ስም የተባረከ ይሁን እና ዮሐንስ ወንጌል 18:1 ላይ ምን ይላል? ኢየሱስም ይህን ብሎ አትክልት ወዳለበት ስፍራ ወደ ቄድሮን ወንዝ ማዶ ከደቀ መዛሙርቱ ጋር ወጣ። እርሱም ደቀ መዛሙርቱም በዚያ ገቡ ይላል። አሁን ክርስቶስ ኢየሱስም ይሄን ብሎ ሲል ምን ማለቱ ነው? የሉቃስ ወንጌል 22:46 ላይ እንዳየነው ክርስቶስ የመጨረሻውን አላቸው መጨረሻ ላይ፣ ስለምን ትተኛላችሁ? ወደ ፈተና እንዳትገቡ ተነስታችሁ ጸልዩ አላቸው። ስለምን ትተኛላችሁ አላቸው። ጊዜው እየደረሰ ነው። ጊዜው እየቀረበ ነው። ለምንድን ነው የምትተኙት? ንቁና ጹሙ፣ ጸልዩ ነው የሚላቸው ደቀ መዛሙርቱን። ጸልዩ፣ አትተኙ፣ ከእንቅልፋችሁ ቀንሱ ነው ያላቸው። ምክንያቱም ፊት ለፊታችሁ የተደቀነው ጊዜ በጣም ከባድ ጊዜ ነው። ነግሯቸዋል እኮ፣ አስቀድሞ ነግሯቸዋል። እንደገናም ደግሞ እዚህ ጋም ደግሞ የመጨረሻ ቃል ክርስቶስ ነገራቸው ማለት ነው። ያንን ደግሞ ሊያስታውሳቸው አትተኙ አላቸው። አትተኙ፣ ጸልዩ አላቸው። ተግታችሁ ጸልዩ አላቸው ማለት ነው። እና እንደዛ ብሎ ካላቸው በኋላ ይህን ብሎ አትክልት ወዳለበት ስፍራ ወደ ቄድሮን ወንዝ ማዶ ከደቀ መዛሙርቱ ጋር ወጣ። እርሱም ደቀ መዛሙርቱም በዚያ ገቡ ይላል። አሁን ክርስቶስ የት ነበሩ? ደብረ ዘይት ተራራ የምትባል ስፍራ ላይ ነበሩ። ከዛ ስፍራ ክርስቶስ ደቀ መዛሙርቱ ጋር ሆኖ ወዴት ሄደ? ወደ ቄድሮን ወንዝ የምትባል ስፍራ ሄዱ ማለት ነው። ተሻግረው ወደዛ ስፍራ ደግሞ ሄዱ። ምንም ገርማችሁ I wish map ኡን አንድ ቀን ቆይም በደንብ አድርጌ map ኡን እናየዋለን። እና ይሄ ስፍራ የሚገርማችሁ ይሄ ቤተ መቅደስ አለ። ቤተ መቅደስ ማለት የነዚህ ያው የአይሁዶች ቤተ መቅደስ አለ። ከቤተ መቅደሱ ጀርባ ነው ይሄ ክርስቶስ ተሻግሮ የሄደበት ማለት ነው፣ በ map ስታዩት። እና እዛ እንደውም ክርስቶስ ቀረበላቸው ማለት ነው። እንግዲህ እዚህ ጋር ሊይዙት አይደለም፣ ቀርቦ ነው እዛው የሚጠብቃቸው። ስለዚህ እዛው እነሱ ባሉበት ስፍራ በጀርባው በቤተ መቅደስ ጀርባ ነው ይሄ ስፍራ ያለው ማለት ነው። እዛ በዚያ ገቡ ይለናል። 2 ላይ ስናይ ኢየሱስም ደቀ መዛሙርቱም ብዙ ጊዜ ወደዚያ ስለተሰበሰቡ አሳልፎ የሰጠው ይሁዳ ደግሞ ስፍራውን ያውቅ ነበር ይላል። ስለዚህ ይሁዳ ከክርስቶስ ጋር ለ3 ዓመት ተኩል አብሮት ነበር አይደለም? ስለዚህ ይሁዳ daily routine ግን ያውቃል። በቃ የት እንደሚሄዱ፣ የት እንደሚገቡ፣ ምን እንደሚበሉ፣ ምን እንደሚጠጡም ያውቃል። እንኳንስ ተውት ቦታውን የት የት ቦታ እንደሚያሳልፉ ይቅርና የሚበሉትን የሚጠጡትን እያንዳንዱን ነገር የውስጥ አዋቂ እኮ ነው። ሀገራችን ምንድን ነው የሚባለው? ጠላት ከሩቅ አይመጣም ይባላል። እውነት እኮ ነው። እና አብሮ እያንዳንዱን daily routine ያውቃል ይሁዳ። አሁን ይሁዳ ያውቅ ነበር ያለ ለዛ ነው፣ ያንን ለማስታወስ ፈልጎ ነው ዮሐንስ የጻፈልን። ይሁዳ ከክርስቶስ ጋር ከደቀ መዛሙርቱ ጋር ለ3 ዓመት ተኩል አብሯቸው ስለነበረ እያንዳንዱን ነገር ያውቃል። እና በዛች ሰዓት አሁን እንግዲህ ይሁዳ ክርስቶስን አሳልፎ ለመስጠት ያው ሰብስቦ ይዟቸው ሊመጣ ነው። እነዚህን ካህናቶችን፣ አለቆችን፣ ፈሪሳውያንን ሁሉ ሰብስቦ ሊመጣ እኮ ነው። ስለዚህ በዛች ሰዓት ይሁዳ ይዟቸው በሚመጣበት ሰዓት ክርስቶስና ደቀ መዛሙርቱ የት እንዳሉ ያውቃል። በቃ እንዳልኳችሁ የውስጥ አዋቂ ነው ይሁዳ። አብሯቸው የኖረ እኮ ነው። ምንም ይሄ ነገር it's not big deal አይደለም ለእኔና ለእናንተ ለማወቅ። 3 ላይ ምን ይላል? ስለዚህ ይሁዳ ጭፍሮችንና ከካህናት አለቆች ከፈሪሳውያን ሌሎችን ሎሌዎችን ተቀብሎ በችቦና በፋኖ በጋሻ ጦርም ወደዚያ መጣ ይላል። አሁን ይሁዳ እንግዲህ ምንድን ነው የሚያደርገው? ቦታውን ያውቃል፣ ሰብስቦ ማለት ነው። አንድን አምላክ አሳልፎ ለመስጠት በጥናት እንግዲህ ወደ 600 የሚያክል ህዝብ ነው ክርስቶስን ለመያዝ የመጡት ማለት ነው። ጠቅላላ ጭፍሮች ይላል ከካህናት አለቆች፣ ከፈሪሳውያን፣ ሎሌዎች በቃ እንዳለ በሙሉ ማለት ትችላላችሁ። እነዚህ ካህናቶች አለቆች አሉ፣ ፈሪሳውያን አሉ። ሎሌዎች ማለት ምንድን ነው? እነዚህን ፈሪሳውያንን የሃይማኖት አለቆችን የሚከተሉ ናቸው። የአይሁድ የሃይማኖት መሪዎችን የሚከተል ህዝብ ተመልከቱ እንግዲህ። ከህዝቡም የተመረጡ አሉ። በቃ ዋና ዋና ለእኛ በቃ ይሞቱልናል ብለው በቃ brainwash ያደረጓቸው አሉ። በቃ እነዚህ ትክክለኛ ናቸው፣ የአይሁድ መሪዎች ትክክለኛ ናቸው፣ ፈሪሳውያን ትክክለኛ ናቸው ብሎ የሚያምን ሰው ነው እነሱ እንጂ ዝም ብሎ ሰው random ሰው እኮ እንዲከተላቸውም አያደርጉም። ስለዚህ እነዚህ brainwash የተደረጉ በጣም የእነሱ ታማኝ የሆኑትን ሰብስበው እንደገና የሮምን ወታደሮች ያው እንደ መጠቀሚያ ነው የሚጠቀሙባቸው ማለት ነው። እነዚህ የአይሁድ የሃይማኖት መሪዎችና ፈሪሳውያን ሮም እኮ ጉዳይ አይደለም።
ክርስቶስን አሳልፈው ቢሰጡ ባይሰጡ ይሄ የሮም ነገር አይደለም። ማወቅ ያለባችሁ የሮምን መንግስት እነሱ አሳልፈው ክርስቶስን እንዲያስሩ የሚያደርጉ ማን ናቸው? እነዚህ ናቸው እኮ። ጠይቀው እኮ ነው፣ request አድርገው ነው፣ ደብዳቤ ጽፈው አስገብተው እኮ ነው ክርስቶስን እንዲታሰርላቸው፣ ክርስቶስን እንዲገደልላቸው ያደረጉት የአይሁድ ሃይማኖት መሪዎች፣ አለቆች፣ ፈሪሳውያን ናቸው እንጂ ይሄ nothing to do ሮሞች አይደሉም። እነዚህ request ያደረጉትን ነው እነዛ approve የሚያደርጉት። ምክንያቱም እነዚህ እኮ ታላላቆች እኮ ናቸው፣ መሪዎቻቸው እኮ ናቸው የአይሁድን። አንድ አይሁድ ትልቅ nation የሚመሩ እኮ ናቸው። ስለዚህ በዛ ሰዓት በነበሩበት ሰዓት ግዛቱ የነበረው በሮም ግዛት ነው። ስለዚህ የሮም ግዛት ሆኖ ሳለ የአይሁዶችን መሪዎች ሮሞች ደግሞ ያቀርቧቸዋል። ምክንያቱም አይሁዶችን ለመግዛት፣ ጨፍልቀው ለመግዛት እንዲቀናቸው ነው የሚባለው። የግድ ኃላፊዎቻቸውን እንትን ማድረግ ማቅረብ አለባቸው። ከኃላፊዎቻቸው ጋር close መሆን አለባቸው። እነዛን አይሁዶችን ከታች ያሉትን ለመግዛት ማለት ነው። ስለዚህ አሁን እዚህ ጋር እየተደረገ ያለውም ይሄ ነው። አሁን ይሁዳ ምንድን ነው የሚያደርገው? እነዚህም በሙሉ ሰብስቦ እነዛ ደግሞ በችቦና በፋና በጋሻ ጦርም ወደዚያ ወጡ። እነዚህ እንግዲህ የሮም soldier ኦች ናቸው። የሮም soldier ኦችን ከሮም government አስፈቅዶ መዓት ወታደሮች ተሰጥቷቸዋል። እነሱም ደግሞ ተሰበሰቡ። እንዳልኳችሁ ወደ 600 የሚያክሉ ክርስቶስን ለመያዝ ማለት ነው። አንድን አምላክ ሊያተርፋቸው ሊያድናቸው የመጣውን አምላክ ለመያዝ ማለት ነው። የሉቃስ ወንጌል 22:52 ምን ይላል? ኢየሱስም ወደ እርሱ ለመጡት ለካህናት አለቆች፣ ለመቅደስ አዛዦች፣ ለሽማግሌዎች ወንበዴዎች እንደምትይዙ ሰይፍና ጎምድ ይዛችሁ ወጣችሁን አላቸው። ክርስቶስ ምን አላቸው? አንድ ወንበዴ እንደሚያዝ ሰው ይሄን ሁሉ ሰብስባችሁ ይሄን ሁሉ አንጋግታችሁ ይዛችሁ መጣችሁን? አንድ አምላክን፣ አንድ አዳኛችሁን፣ አንድ የሚያተርፋችሁን ለመያዝ እያለ እየነገራቸው ነው ማለት ነው። 4 ላይ ምን ይላል? ዮሐንስ ወንጌል 18:4፣ ኢየሱስም የሚመጣበትን ሁሉ አውቆ ወጣና ማንን ትፈልጋላችሁ አላቸው። አሁን እዚህ ጋር ክርስቶስ ይህን ሁሉ ጋጋታ ሲያይ እንግዲህ ያሉት እኮ ጫካ ውስጥ ነው ቦታው፣ ስፍራው በጥናት እንደሚነገረው እንደ ጫካ አይነት ነገር ነው። ሄዶ አልተደበቀም እኮ፣ ራሱ አወጣና እንዲህ ክርስቶስ ወዶና ፈቅዶ እኮ ነው ራሱን ነው የሚሰጣቸው እንጂ እነሱ ጎበዝ ነው ይሄን ሁሉ ሺህ የሚያክል፣ አሜን፣ ይሄን ከ600 በላይ የሚያክል ወታደር ስለነዱ ወይም ታላላቆችን ይዘው ስለመጡ አይደለም። ክርስቶስ ፈርቶ ደንግጦ አይደለም፣ ፈልጎ ነው። በቃ ክርስቶስ ወዶና ፈቅዶ ነው ራሱን ነው የሚሰጣቸው እንጂ እነሱ ጎበዝ ሆኖ እነሱ በጣም በቃ እንዴት ነው intelligent ሆኖ አይደለም እኮ። ይሄን ማወቅ አለብን። እሱ እኮ አምላክ እኮ ነው። ስለዚህ ለእነሱ ተረድቶ አይደለም። ዮሐንስ ወንጌል 10:18 ምን ይላል? እኔ ይላል ነፍሴን ይላል ክርስቶስ፣ ነፍሴን እኔ በፍቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ደግሞም ላነሳት ስልጣን አለኝ። ይህችን ትእዛዝ ከአባቴ ተቀበልኳል። ክርስቶስ ስልጣን አለው። እኔ ማንሳትም ነፍሴን እንደገና ምን አለ ክርስቶስ? ላኖራትም ላነሳትም ስልጣን አለኝ። እኔ ስልጣን ያለኝ ሰው ነኝ። ነገር ግን ይሄ ነገር የግድ መሆን ያለበት ነገር ስለሆነ ነው ክርስቶስ የግድ ለእኔና ለእናንተ ኃጢአት፣ በደል፣ መተላለፍ ሲል ራሱን አሳልፎ መስጠት ስላለበት ነው እንጂ እነሱ ጎበዞች ሆነው እነሱ በቃ አለ አይደለ እንትን ሆነው አይደለም። ወታደሮች ጎበዝ ሆነው ምናምን አይደለም። በቃ እሱ ወዶና ፈቅዶ ነው ራሱን አሳልፎ የሰጣቸው። 5 ላይ ምን ይላል? ዮሐንስ ወንጌል 18:5፣ የናዝሬቱን ኢየሱስን ብለው መለሱለት። ክርስቶስ ምን አላቸው? ማንን ትፈልጋላችሁ ሲላቸው እነሱ የናዝሬቱ ኢየሱስ ብለው መለሱለት። ኢየሱስም እኔ ነኝ አላቸው። አሳልፎ የሰጠውም ይሁዳ ደግሞ ከእነርሱ ጋር ቆሞ ነበር ይላል። አሁን እዚህ ጋር እንዳልኳችሁ ክርስቶስ ራሱ ወጥቶ ነው፣ በቃ ወጥቶ ነው meet ያደረጋቸው። ማን የምትፈልገው? እኔ ነኝ፣ እኔ ነኝ አላቸው። በቃ ፊት ለፊት ነው እንደዚህ የተጋፈጣቸው ማለት ነው። ይሁዳሽ ደግሞ አይኗን በጨው አጥባ ቀጥ ብሎ ቆሟል ማለት ነው። ይሁዳ ልክ ክርስቶስን እንደማያውቀው ይሁዳ 30 ተቀበለ። ከዛ በኋላ በቃ ዓይኑን በጨው አጥቦ ምንም ነገር ልክ ክርስቶስ እንደማያውቀው እዛው ፊት ለፊት እኮ ነው ክርስቶስ ጋር ነው የሚተያዩ። አይገርማችሁ? ትንሽ ሽምቅቅ አይለው፣ ትንሽ አያፍር። እንግዲህ ይሁዳ የማቴዎስ ወንጌል 26:50 ላይ ስናይ በቃ ክርስቶስን እንደውም ምልክት እንዲሆናችሁ ብሎ እኔ ሄጄ ጉንጩን የምስመው እሱ ነው ብሎ ሁሉ ምልክት ሁሉ ነግሯቸዋል። እና ክርስቶስን ዝም ብሎ አሳልፎ መስጠትም ሳይሆን ልክ እንደሚወደው ሰው ሄዶ ጉንጩን ሁሉ እንደሳመው መጽሐፍ ቅዱስ ይነግረናል። አይገርማችሁ? አሳልፎ ሊሰጠው ሊያስገድለው ምን አረገ? ጉንጩን ስሞ በቃ ለማትረባ ለዚች ለ30 ዲናር ብሎ ማለት ነው። ተመልከቱ፣ የሰው ልጅ ምን አይነት የወረደ እንደሆነ ነው እኮ ነው እዚህ ጋር የምናየው። የሰው ልጅ ምን አይነት አይምሮ፣ ምን አይነት አስተሳሰብ እንዳለውም ነው ከይሁዳ የምንረዳው። እና እንደዛ አደረገ። ከእነርሱ ጋር ቆሞ ቀጥ ብሎ ዓይኑን በጨው አጥቦ በቃ ክርስቶስ ጋር ፊት ለፊት ይተያይ ነበር ይሁዳ። የማቴዎስ ወንጌል 26:24 ምን ይላል? የሰው ልጅ ስለ እርሱ እንደተጻፈ ይሄዳል። ነገር ግን የሰው ልጅ አሳልፎ ለሚሰጠው ለዚያ ሰው ወዮለት፣ ያ ሰው ባልተወለደ ይሻለው ነበር አለ ክርስቶስ። ይሁዳ ምንድን ነው ያደርገው? እቺ 30 ዲናርም እኮ አልጠቀመችውም። ይሁዳ በመጨረሻው ራሱን አሳልፎ፣ አሚን፣ ራሱን ነው የገደለው። ይሁዳ ራሱን ነው ያንጠለጠለው። በዚህ በሰራው ኃጢአት እንደገና ተጸጽቶ ማለት ነው። እና ክርስቶስ አስቀድሞ ተነግሯል። ይህ አሳልፎ የሚሰጠኝ ሰው ባይወለድ ይሻለው ነበር ነው። እንግዲህ ይሁዳ ቀጥታ ወደ ሲኦል እንደሚወርድም ነው በመጽሐፍ ቅዱሳችንም ስንረዳ ማለት ነው። ምክንያቱም ይሁዳ ክርስቶስን አሳልፎ ሰጥቶ ነገር ግን ይሄንን የኃጢአት ይቅርታ ይቀበል ነበር። በጣም እርግጠኛ ነኝ ይቀበል ነበር፣ ባይሞት ራሱን ባይገድል ኖሮ። ግን ክርስቶስ አስቀድሞ እንደተናገረው ያው ራሱን ነው ወስዶ ክርስቶስ፣ አሚን፣ ይሁዳ ራሱን ገደለ ማለት ነው። ባይገድል ኖሮ ግን የሚገርማችሁ ይሄንን የኃጢአት ይቅርታ እኔ እንደሚረዳኝ ይቀበል ነበር። በቃ ይቅር ይባልለት ነበር። ምክንያቱም እግዚአብሔር ይቅር ባይ አምላክ እኮ ነው። እና እንደዛ ብዬ እኔም ራሴ አምናለሁ። 6 ላይ ምን ይላል? እንግዲህ እኔ ነኝ ባላቸው ጊዜ ወደኋላ አፈግፍገው በምድር ወደቁ ይላል። ተመልከቱ ምን ይላል? 6 ላይ እንግዲህ እኔ ነኝ ባላቸው ጊዜ ወደኋላ አፈግፍገው በምድር ላይ ወደቁ። ተመልከቱ እንግዲህ ይሄ ትልቁ ተአምር ነው። ብዙ ወንጌሎች ላይ እዚህ ጋር አልተጻፈም፣ ዮሐንስ ብቻ ነው የጻፈልን። ይሄ በጣም አስገራሚ የሆነ ተአምር ነው። ያ 600 የሚያክል እየፎከረ የቱ ጋ ነው አሳየን፣ የቱ ጋ ነው እናስረዋለን፣ እንገለዋለን እያለ እየፎከረ የሄደው ሕዝብ ልክ ክርስቶስን ፊት ለፊት ሲያዩት አልቻሉም። ኃይሉን power ኡን አልቻሉም። እንዳለ መሬት ላይ ጥይት እንደተተኮሰ ሰው ተረፈረፉ ማለት ነው። ተመልከቱ ጥይት እንደተተኮሰ በቃ ያ ሁሉ ወንድ ነኝ ጀግና ነኝ የሚለው መሬት ላይ ተረፈረፉ ማለት ነው። ተመልከቱ እንግዲህ 7ና 8 ምን ይለናል? ደግሞ ማንን ትፈልጋላችሁ ብሎ ጠየቃቸው። አሁን እንደገና ከመሬት ላይ ከተረፈረፉ በተነስተው እንትን እየጠረጉ ማለት ነው፣ አቧራቸው ምናምን እየጠረጉ እንደገና ተነሱ። እንግዲህ ይሄ እኮ በቂ ነበር። ይሄ ብቻ በቂ ነበር አምላክ ለመሆኑ ማለት ነው። እነዚህ ሰዎች አፈግፍገው በመጡበት መመለስ ነበረባቸው። ግን እንዳልኳቸው የሰው ልጅ እልህኛ ነው፣ ግትር ነው። ስለዚህ አሁንም በዛው በተንኮላቸው ቀጠሉበት ማለት ነው። እነዚህ እንግዲህ የሃይማኖት መሪዎች ነን የሚሉት እነሱም በሙሉ እኮ ተረፍርፈዋል እኮ መሬት ላይ፣ ራሳቸውን እንኳን ማትረፍ ያልቻሉት ማለት ናቸው። ስለዚህ ይሄንን ሲያዩ እንዳልኳችሁ ኧረ ይቅርብን ይቅርብን ብለው መመለስ ነበረባቸው። ግን እንዳልኳችሁ የሰው ልጅ እልህኛ ነው፣ ግትር ነው። ያንን ያቀደውን ዓላማ ሳይፈጽም ወደኋላ ማለት አይፈልግም። ዋጋ ከፍሎም ቢሆን እንደዛ ማድረግ ይፈልጋል ማለት ነው። በቃ የሰው ልጅ mentality እንደዛ ነው። አሁንም እንደምናየው እኮ እንደዛ እኮ ነው። 7ና 8 ምን ይለናል? ደግሞ ማንን ትፈልጋላችሁ ብሎ ጠይቃቸው። እነርሱም የናዝሬቱን ኢየሱስ አሉት። ኢየሱስ መልሶ እኔ ነኝ። እንግዲህ አስሬ ነው እኔ ነኝ እኔ ነኝ እኔ ነኝ እያላቸው እኮ ነው። አሁን እዚህ ጋር መፍራት ያለበት ማን ነው? ክርስቶስ ነበር አይደል? ያን ሁሉ ጋጋታ ሲያይ የፈሩት ማን ናቸው? ራሳቸው ፍርሃት ስለለቀቀባቸው አስሬ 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 ይጠይቁታል ማለት ነው።
እንግዲህ ምን ያህል እንደሚመታ እንግዲህ እናንተ ገምቱት። አሁን ፍርሃት በፍርሃት ለቀቀባቸው ማለት ነው። አሁንም መልሶ እኔ ነኝ እኮ አልኳችሁ እንዴ፣ ስንት ጊዜ ነው የምትጠይቁኝ አላቸው ክርስቶስ። ስንት ጊዜ ነው የምትጠይቁኝ? እኔ ነኝ አልኳችሁ አላቸው። እንግዲህ እኔን ትፈልጉ እንደሆነ እነዚህን ይሂዱ ተዋቸው አለ። እንግዲህ ክርስቶስ እነዚህን ይሂዱ ተዋቸው ሲል ማንን ነው? ደቀ መዛሙርቱን ነው። ክርስቶስ አሳልፎ እንደሚሰጥ አስቀድሞ ያውቃል። ደቀ መዛሙርቱ ግን ምንም ነገር እንዲነኩበት አይፈልግም። ምክንያቱም የደቀ መዛሙርቱ በዚህ ዓለም በዛን ሰዓት በነበሩበት ሰዓት መኖር በጣም በጣም important ስለሆነ፣ ደቀ መዛሙርቱ ባይኖሩ ኖሮ እኔና እናንተ ዛሬ ይሄን የክርስትና እምነት ከየት አገኘነው? እነሱ ያቆዩልን እኮ ነው። ስለዚህ እነሱን አትንኳቸዋል፣ እነሱን አትንኳቸዋል። የዮሐንስ ወንጌል 17:12 ምን ይላል? ከእነርሱ ጋር በዓለም ሳለሁ የሰጠኸኝ በስምህ እኔ እጠብቃቸው ነበረ፣ ጠበቋቸው። መጽሐፍም እንደሚፈጸም ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም። ከጥፋት ልጅ ማን ነው? ይሁዳ ነው ማለት ነው። ስለዚህ አሁን ክርስቶስ guard ን ያደረጋቸው እነሱ ከኋላ ነው ያሉት፣ እሱ ፊት ለፊት እየተጋፈጠ ነው። እነሱን እንዳትነኩብኝ አላቸው። በቃ ምክንያቱም እነሱ መኖር ክርስቶስን ተክተው ይሄንን ወንጌል ለዓለም ሁሉ የሚያሰራጩ ስለሆኑ እነሱ እንዲነኩበት አልፈለገም። ያው በተናገረው ቃል መሰረትም እንዳትነኳቸው እነሱን ተዋቸው ይሂዱ አላቸው ማለት ነው። 9 ላይ ምን ይላል? ይህም ከነዚህ ከሰጠኸኝ አንዱን እንኳ አላጠፋም ያለው ቃል ይፈጸም ዘንድ ነው ሲል እዚሁ ላይ ዮሐንስ ወንጌል 17:12 ላይ ያለው ቃል እንዲፈጸም ነው ክርስቶስ እንደዛ ብሎ ያላቸው ማለት ነው። የእግዚአብሔር ስም የተባረከ ይሁን። 10 ላይ ምን ይላል? ስምዖን ጴጥሮስም ሰይፍ ስለነበረው መዘዘ፣ የሊቀ ካህናቱን ባሪያ መትቶ ቀኝ ጆሮውን ቆረጠ። የባሪያውም ስም ማልኮስ ነበር ይለናል። አሁን እዚህ ጋር ጴጥሮስ እንግዲህ ጴጥሮስ ክርስቶስን በእውነት ይወዳል። እውነት ለመናገር at least እኮ ወንድነቱን እዚህ ጋር አሳይቷል። ባለፈው ሲሞክር ምን ነበር አይደለም? እዚህ ጋር at least አሳይቷል ወንድነቱን። ነገር ግን ብዙ ሰው ጥያቄ ያለው በዚህ እንትን ላይ እና እንዴት ነው የክርስቶስ ተከታይ ሆነው እንዴት ነው ሰይፍ የሚይዙት ነገር ነው። እንግዲህ ይህንን ሰይፍ ከየት ተገኘ ነው? እንግዲህ ክርስቶስ ራሱ ይሄ ሰይፍ እንዲዘጋጅ ፈልጎ ነበረ። የቱ ጋር ነው የሚለው እንየው። የሉቃስ ወንጌል 22 ከ36 እስከ 38 ያለውን እንየው። የሉቃስ ወንጌል 22 ከ36 እስከ 38። እርሱም አሁን ግን ኮረጆ ያለው ከእርሱ ጋር ይውሰድ፣ ከረጢትም ያለው እንዲሁ፣ የሌለውን ልብሱን ሽጦ ሰይፍ ይግዛ። ምን አለ ክርስቶስ? ኮረጆ ምን ይላል? እርሱም አሁን ግን ኮረጆ ያለው ከእርሱ ጋር ይውሰድ ይላል። ከረጢት ያለው እንዲሁ፣ የሌለውን ልብሱን ሽጦ ሰይፍ ይግዛ አለ። እላችኋለሁ ይህ ከአመፀኞች ጋር ተቆጠረ ተብሎ የተጻፈው በእኔ ሊፈጸም ግድ ነው። አዎን ስለ እኔ የሚሆነው አሁን ይፈጸማልና አላቸው። እነርሱም ጌታ ሆይ እነሆ በዚህ ሁለት ሰይፎች አሉ አሉት። እርሱም ይበቃል አላቸው። አሁን ይሄ የተነገረው ትንቢት እንዲፈጸም ክርስቶስ ሁለት ሰይፍ አዘጋጁ፣ ሰይፍ አዘጋጁ ነው ያላቸው። Actually እዚህ ጋር number ኡን አልተናገረም። ለምንድን ነው ሰይፍ እንዲይዙ የፈለገው? የተነገረው ትንቢት እንዲፈጸም ነው። እና ያ ሰይፍ እንግዲህ ብዙ ጊዜ ወንዶች ስለሆኑ አደን ስለሚወጡ አንዳንድ ነገር ስለሚያደርጉ ያው የዛን ሰዓት የዕለት ጉርሻ የሚያገኙት እየሄዱ በማደን ነው አይደለም። ስለዚህ ወንዶች ናቸው። It's not big deal ለእኔ big deal አይደለም። ወንዶች ያስፈልጋቸዋል መሳሪያ ምናምን ወንዶች ቢኖራቸው as long as ሰው እስካልጎዱበት ድረስ የወንድ ጸባይ ነው ብዬ ነው የምገምተው። እና እዚህ ጋር ግን ክርስቶስ የሚነግረን ምንድን ነው? ትንቢቶች መፈጸም ስላለባቸው ያ የተነገረው ትንቢት እንዲፈጸም ሰይፍ መኖር አለበት አላቸው። አሁን እዚህ ጋር ሁለት ሰይፍ አለ አሉት። ሁለት ሰይፍ አለ ሲሉት ማን ጋር ነው ይሄ ሰይፍ የነበረው? አንደኛ ጴጥሮስ እጅ ነው። ሁለተኛው ደግሞ ይሁዳ እጅ ነው። የሚገርማችሁ ይሁዳ ክርስቶስን አሳልፎ ለመስጠት በሚመጣበት ሰዓት ሰይፍ እኮ አለው እጁ ላይ። ስለዚህ ክርስቶስ ያውቃል፣ ክርስቶስ ያውቃል። ስለዚህ ያንን okay በቃ ይሄ ሰይፍ አለ ሲሉት አይ በቃ ሁለቱ ይበቃል አላቸው ማለት ነው። አሁን በዚህን ሰዓት የጴጥሮስ እጅ ሰይፍ አለ ማለት ነው። ይሄ ሰይፍ ደግሞ ጴጥሮስ እጅ የሆነው ክርስቶስ ይሄ የተጻፈው ትንቢት እንዲፈጸም ነው እንጂ ጴጥሮስ ሄዶ እነዚህን ክርስቶስን ክርስቶስን ለመያዝ የመጡት ሰዎች ጆሮ እንዲቆርጥበት አይደለም። ክርስቶስ የ violent ሰው አይደለም። ክርስቶስ የፍቅር ሰው ነው። የምህረት የቸርነት ሰው ነው እንጂ የ violent ሰው አይደለም። ነገር ግን ያ መኖር ያለበት ምክንያቱ ምንድን ነው? የተነገረው ትንቢት እንዲፈጸም ነው እንጂ ሄደ ጆሮ ቁረጥ ብሎ ጴጥሮስን አልነገረውም ክርስቶስ። ስለዚህ ጴጥሮስ ከክርስቶስ ጋር በሆነበት ሰዓት ጴጥሮስ ጋር ሰይፍ እንዳለ ክርስቶስ ያውቃል። አንዱ ሰይፍ ግን ከይሁዳ ጋር ነው እንዳልኳችሁ፣ ይሁዳ already ይዞት ወጥቷል። ስለዚህ አሁን በዛን ሰዓት የሆነው ምክንያት ይሄ ነው እንጂ ሌላ አይነት ጥያቄ እንትን እንዲልባችሁ አያስፈልግም። ይሄ ነው በቃ እውነቱ ይሄ ነው። 11 ላይ ስናይ ዮሐንስ ወንጌል 18:11 ኢየሱስም ጴጥሮስን ሰይፍህን ወደ አስገባው፣ ሰይፍህን ወደ አስገባው፣ አስገባው ማለት ወደ አወጣህበት ክተተው ማለት ነው። አብ የሰጠኝን ጽዋ አልጠጣምን አለው። አሁን እዚህ ጋር ክርስቶስ ምንድን ነው ያለው ጴጥሮስን? ሲጀመር እኔ ለ violent አይደለም ይሄንን ሰይፍ ያዝ ያልኩት፣ ሰይፉም የመኖር ያለበት ያ የተነገረው ትንቢት እንዲፈጸም ነው። ስለዚህ እኔ የተላኩበትን እንዳልፈጽም ነው ወይ እንደዚህ የምታደርገው? እኔ የተላኩበት የግድ መፈጸም ስላለበት ነው። ክርስቶስ የመጣበት ዓላማ አለው። ያ ዓላማ ደግሞ መፈጸም አለበት። ስለዚህ ጴጥሮስ ግን ስላልገባው ነው። ጴጥሮስ ያለመረዳቱ ነው። እሱ ሄዶ ከነሱ ጋራ በሰይፍ እንትን ለማለት የፈለገው ማለት ነው። በቃ አለ አይደለ፣ በጦርነት በምናምን በመዋጋት ለማሸነፍ የፈለገው ለዛ ነው። ጴጥሮስ አለመረዳቱ ነው። ክርስቶስ ግን ምን አለው? አብ የሰጠኝን ጽዋ አልጠጣምን አለው። ስለዚህ እኔ የተሰጠኝን ጽዋ እጠጣዋለሁ ማለት ነው። በተዘዋዋሪ የመጣሁበት ዓላማ አለ፣ የተላኩበትን ለመፈጸም ነው የመጣሁት እና ጴጥሮስ ትክክል አይደለም፣ ይሄን ያወጣኸውን ሰይፍ አስገባው አለው ማለት ነው። ወደ መለሰበት፣ ያው ሰይፍ ማለት ታውቃላችሁ የሆነ የሚገባበት እንትን አለው። I wish ቢኖረኝ ያሳያችሁ ነበር። ይሄ እንደዚህ ይወጣና የሚያስገቡበት አለ ነው ስሙ ምን እንደሚባል አለውና ወደዛ መልሰው አለው ማለት ነው። 12 እና 13 ምን ይለናል? ዮሐንስ ወንጌል 18 12 እና 13። እንግዲህ የሻለቃው ጭፍሮች የአይሁድም ሎሌዎች ኢየሱስን ይዘው አሰሩት። አስቀድመውም ወደ ሐና ወሰዱት። በዛች ዓመት ሊቀ ካህን ለነበረው ለቀያፋ አማቱ ነበርና ይላል። እንግዲህ እዚህ ጋር ይሄ የፖለቲካ አሻጥር ነው የሚባለው አይደለም? እዚህ ጋር ምን እየተደረገ ይመስላችኋል? እዚህ ጋር ሐና ማለት ጡረታ የወጣ ሊቀ ካህን ነው። በዛን ሰዓት ሐና ሊቀ ካህን አይደለም። He's already ጡረታ ወጥቷል። አሁን ሊቀ ካህን በዕለቱ የሆነው ማን ነው? በዚህን ሰዓት ሊቀ ካህን የሆነው ማን ነው? ቀያፋ የሚባለው። እንግዲህ ሐናን የቀያፋን ሴት ልጅ አግብቷል ማለት ነው። እዚህ ጋር አማቱ ነበር ሲለን ማለት ነው። ስለዚህ አሁን ሐና ከጨዋታ ውስጥ አይደለም፣ ከጨዋታ ውጪ ነው። እንግዲህ የፖለቲካ አሻጥር ማለት ይሄ ነው። እነዚህ አይሁድ ሃይማኖት መሪዎች ፈሪሳውያን ምን እያደረጉ ነው? የፖለቲካ አሻጥር። የፖለቲካ አሻጥር ማለት ሰዎችን የማይሆነውን ነገር ሆኗል ብሎ ማሳመን ማለት ነው። አሁን አንዳንዴ እየወጡ ሰዎች ለመመረጥ እንደዚህ እናደርጋለን፣ እንደዚህ እንፈጥራለን ያሉ፣ ግን background ኣቸው ሌላ አይነት አጀንዳ ነው ያላቸው። ሰዎች ግን ፊት ለፊት መስማት የሚፈልጉትን ስለሚነግሯቸው ሰዎች ሄደው ይመርጧቸዋል። ኦ ይባልና ሄደው vote ያደርጓቸዋል ማለት ነው። ግን አጀንዳቸው ሌላ ነው። አይገርማችሁም? ስለዚህ አሁንም እነዚህን እንግዲህ ወታደሮች፣ የሮም ወታደሮች ምንም ያውቁት ነገር የለም። ስለ ሊቀ ካህን አያውቁ፣ ምንም ነገር አያውቁም። የሚመሯቸውን ነው እኛ እዚህ ጋር focus ማድረግ ያለብን። የሚመሯቸው ማን ናቸው? የአይሁድ ሃይማኖት መሪዎች ፈሪሳውያን የተባሉት ናቸው። አሁን እነሱ ወደ ጡረታ ወደ ወጣው ሐናን ለምንድን ነው የላኳቸው? ለምንድን ላኳቸው ታውቃላችሁ? ቀያፋ የሚባለው ባለፈው እንዳየነው ዮሐንስ ወንጌል 11 ላይ እንዳየነው ሲቃወማቸው ነበር። ክርስቶስን ይሄ አንድ የእግዚአብሔር ልጅ ነው ብሎ ቀያፋ በዕለቱ የነበረው ሊቀ ካህን ክርስቶስን አምኗል። የአንዱ የእግዚአብሔር ልጅ ነው ብሎ አምኗል። Even though በደንብ ወጥቶ ባይነግራቸውም በውስጡ ግን አምኗል። ከሚናገረው መረዳት እንችላለን። ዮሐንስ ወንጌል 11 ከ49 እስከ 50 ምን ይላል?
በዛችም ዓመት ሊቀ ካህን የነበረ ቀያፋ የሚሉት ከእነርሱ አንዱ እናንተ ምንም አታውቁም፣ ሕዝቡም ሁሉ ከሚጠፋ አንድ ሰው ስለ ሕዝብ ይሞት ዘንድ እንዲሻለን አታስቡም ብሏቸዋል። ስለዚህ ቀያፋ ስለሚቃወማቸው እነሱ በቃ ይሄንን ክርስቶስን ማስወገድ አለብን እያሉ ሲፎክሩ እሱ "No, no, no፣ እንደዛ እንዳታደርጉ" ብሎ ከነሱ ጋር አብሮ ህብረት ስላላደረገ እኔ ከዚህ ውስጥ የለሁበትም ብሎ ሲቃወማቸው ነበረ። ስለዚህ አሁን ቀጥታ ክርስቶስን ወደ ቀያፋ ቢልኩት ነገሩ ሁሉ ይፈርስባቸዋል ማለት ነው። አሁን እነሱ አሻጥር መስራታቸው ነው። የሮምን ወታደሮች ግን እንዳልኳቸው የሮም ወታደሮች አያውቁም። ወደ ሀናን ውሰዱት አሉ። አሁን አንድ ሌላም ሀናንና ቀያፋንም ለማጋጨት እኮ ነው፣ ለማጋጨት ነው። ሁለቱም ተንኮል እኮ ነው። ይሄ እኮ ነው አሻጥር ማለት፣ ይሄ አይደለም፣ ተንኮል ነው። ልክ ሰዎችን brain wash ማድረግ፣ ያልሆነውን እንደሆነ ማድረግ ማለት ነው። አሁን እዚህ ጋር የሮም soldier ኦች they don't have no idea። ወደ ሃናን ውሰዱት ወደ ሊቀ ካህን ሲባል ሃናን ጡረታ ይውጣ አይውጣ ምንም የሚያውቁት information የላቸውም። ስለዚህ እነዚህ ደግሞ ስለማያውቁ እነሱን አምነዋቸው ማለት ነው። እነዚህ አሻጥር እየሰሩ ነው። ወደ ሃናን አመጡት ማለት ነው። በሌላ መንገድ ደግሞ ሃናና ቀያፋ ዝምድና ስላላቸው ለማጋጨት፣ ሁለቱን ለማጋጨት ያደረጉት ነገር ነው። ያው ሃናን ይፈርድልናልን ብለውም አስበው ነው። ቀያፋ እንደማይፈርድላቸው ያውቃሉ። አሁን እነዚህ ሁለቱ የሚገርማችሁ ሁለቱም ምንም አይነት ነገር ከክርስቶስ ውስጥ involve አያደርጉም። ራሳቸውን ከደሙ እንትን ናቸው፣ ነፃ ናቸው። ሃናንም ሆነ ቀያፋ። ምክንያቱም የገባቸው ናቸው። አሁን ሃና ቢፈርድ ቀያፋ ጋራ ትልቅ ችግር ነው የሚፈጥረው። ምክንያቱም በሊቀ ካህን ደረጃ ራሱ እኮ ሕግና ደንብ አለው እኮ። አንድ ጡረታ የወጣ ሊቀ ካህን እንዴት አድርጎ ነው ሊፈርድ የሚችለው? እንደዛ ካረገ cross line አድርጓል ማለት ነው። ያንን ሕግና ደንብም አለው እና እነሱ ያደረጉት ይሄ የፖለቲካ ጨዋታ እዚህ ጋር ፉርሽ ሆነ። በቃ ምንም አይነት አልተሳካላቸውም። ሃናን ምን አደረገ? 14 ላይ ቀያፋም አንድ ሰው ስለ ሕዝብ ይሞት ዘንድ ይሻላል ብሎ አይሁድ የመከራቸው ነበር ይለናል። ስለዚህ ሃናን አሁን የሚልከው ዞሮ ዞሮ ወደ የት ነው? ወደ ቀያፋ ነው። ወደ ቀያፋ ነው የሚችል። ምክንያቱም ሃናን አይችልም። ሃናን በክርስቶስ መወሰን አይችልም። He's already retired የሆነ ካህን ነው። እነሱ ግን እንዳልኳችሁ ጠፍቷቸው አይደለም። እንዳልኳችሁ አሻጥር ነው እየሰሩ ያሉት። የፖለቲካ አሻጥር እንደሚባለው እዚህ ጋር እንደዚህ አይነት ጨዋታ እየተጫወቱ ነው ያሉት። ልክ እነዚህን የእንትኖችን ማሳመን፣ ሂዱ ሂዱና ሊቀ ካህን ሃናን ጋር ውሰዱት ማለት እነዛ የማያውቁትን እንደ ማሳመን ማለት ነው። ልክ ውሸትን እውነት አድርጎ የማሳመን ነገር እንዳልኳችሁ እንደዛ ነው። ፖለቲከኞች በሰዎች በጣም brain የሚጫወቱት እንደዛ ነው። ውሸትን እውነት ማስመሰል። አሁን እዚህ ጋር እነሱ ግን ያን አደረጉ፣ ግን አልተሳካላቸው። ስላልተሳካላቸው ከ15 እና 16 እና ዮሐንስ ወንጌል 18 15 እና 16 ስምዖን ጴጥሮስ፣ እዚህ ጋር ደግሞ ይሄ ወደ ሌላ ነው የሚወስድን። አሁን እዚህ ጋር ያቆመንና ዮሐንስ አሁን ስለ ክርስቶስ ታሪክ ነገረን። በቀያፋና በሐናን መካከል ያለውን ነገረን። አሁን ደግሞ ወዴት ወሰደን ዮሐንስ? ወደ ጴጥሮስ ወሰደን። ሰዎች አሁን እንዴ ምን ሆኑ? ደቀ መዛሙርቶች ምን ሆኑ? Okay፣ ክርስቶስን ያዙት፣ ወደ ሐና ወሰዱት። ከዛስ ደቀ መዛሙርቱ የት ደረሱ ብሎ ሰው እንዳይጠይቅ ማለት ነው። ዮሐንስ አቋርጦ ታሪኩን ሳይጨርስ አሁን እዚህ ጋር ደግሞ ወደ እነ ጴጥሮስ ወደ ደቀ መዛሙርቶች ታሪክ መጣ ማለት ነው። ዮሐንስ ወንጌል 18 15 እና 16 ስናይ ስምዖን ጴጥሮስ ሌላውም ደቀ መዛሙርት ኢየሱስን ተከተሉ ይላል። ያም ደቀ መዝሙር በሊቀ ካህናቱ ዘንድ የታወቀ ነበር። ወደ ሊቀ ካህናቱም ግቢ ከኢየሱስ ጋር ገባ ይላል። ጴጥሮስ ግን በውጭ በበሩ ቆሞ ነበር። እንግዲህ በሊቀ ካህናቱ ዘንድ የታወቀው ሌላው ደቀ መዛሙርት ወጣ፣ ለበረኛይቱም ነግሮ ጴጥሮስን አስገባው። ይሄ ማን ይመስላችሁ? እንግዲህ እዚህ ጋር ብዙ ጥያቄ አለ፣ ብዙ ጭቅጭቅ አለ። እኔ የሚመስለኝን ነው የምነግራችሁ። ይሄ ቀጥታ ይሁዳ ነው። ይሁዳ ቀጥታ የሆነ relationship አለው ከነዚህ ከአይሁድ ሃይማኖት መሪዎች፣ ከፈሪሳውያን። ይሁዳ እኮ ማለት የእነሱ ቤተኛቸው ነው። እንግዲህ ይሁዳ ክርስቶስን አሳልፎ የሰጠው እኮ overnight እኮ አይደለም። መጀመሪያ ብዙ ከነሱ ጋር ተሰብስቧል፣ ብዙ ተነጋግሯል፣ More close እነሱም እንዲያምኑት ማለት ይሁዳን እንዲያምኑት ከነሱ ጋራ ቤተኛ ነው የነበረው ይሁዳ፣ እንደዚህ እየተሽለኮለኮ እየሄደ ማለት ነው እንጂ በአንድ ቀን እንዳልኳችሁ overnight የሆነ ነገር አይደለም። ብዙ relationship build ካደረገ በኋላ ከዛ ነው ይሁዳ አሳልፎ ክርስቶስን የሰጠው። አመኑት በቃ ከነሱ ጋርና እዚህ ጋር ያለው ማን ነው? ይሁዳ ነው። ይሁዳ ነው ከነሱ ጋር የሚተዋወቀው። ብዙ ትውውቅ ያለው ይሁዳ ነው። አንዳንድ ሰው አይ ዮሐንስ ነው ይላል። እኔ ግን የማምነው ይሁዳ ነው። ስለዚህ ይሁዳ እዚህ ጋር ማንን ነው የሚያስገባው? ጴጥሮስን ነው። እንግዲህ ይሁዳ እኮ ከደቀ መዛሙርቱ ጋር ችግር የለበትም። ችግሩ ምንድነው? ክርስቶስን አሳልፈህ ስጠን እንጂ የተባለው ደቀ መዛሙርቱን አሳልፈህ ስጠኝ አልተባለም። ስለዚህ ይሁዳ ጴጥሮስን ስለሚያውቀው አሁን ለበረኛይቱ ነግሮ ጴጥሮስን አስገባው። አሁን እዛ ሆኗል። እንግዲህ ይሁዳ ከመጀመሪያ እስከ መጨረሻ ክርስቶስን ካሳለፈው በኋላ ምን እንደሚሆን ምን እንደሚያደርጉት እየተከታተለ ያይ ነበር። ያው መጨረሻ ላይ ራሱን አሳልፎ እስኪሰጥበት ድረስ ማለት ነው። እና እዛ ውስጥ የነበረው ማን ነው? ተከትሎ የሄደው ማን ነው? ይሁዳ ነው። አሁን ከዛ እንትኗን ምን አላት? በረኛይቱን ምን አላት? ያው በረኛይቱ ማለት በር የምትከፍት በር የምትዘጋ ናት። አይ አስገቢው፣ ይሄንን አስገቢው አላት። አሁን እዚህ ጋር ጥሩ ሰርቷል ይሁዳ። እንግዲህ ጭንቀትም ሊሆን ይችላል፣ ተጨንቆም ሊሆን ይችላል። እና ጴጥሮስን እንድታስገባው እንግዲህ በረኛይቱ ይሁዳን ታውቀዋለች። እንዳልኳችሁ ይሁዳ ቤተኛ ነው። እዛ ይገባል ይወጣል። በቃ ታውቋል። ይሁዳ በሌሎቹ በዛ በካህናቶች በሁሉ እንትን ታውቋል። እንዳልኳችሁ ረጅም ጊዜ ነው ይሁዳ ከነሱ ጋር relation ያደረገው፣ መጀመሪያ ይሄ ነገር happen ከመሆኑ በፊት ማለት ነው። ከዛ ጴጥሮስን አስገቢው አላት። ጴጥሮስ ገባ ማለት ነው። 17፣ በረኛ የነበረችይቱ ገረድ ጴጥሮስን አንተ ደግሞ ከዚህ ሰው ደቀ መዛሙርት አንዱ አይደለህምን አለችው። እርሱም አይደለሁም አለ። እንግዲህ እዚህ ጋር ብዙ ሰዎች ጴጥሮስ accent ስላለው ነው በዛ እንግዲህ I don't think እኔ I mean maybe ሊሆን ይችላል ላይሆንም ይችላል። ነገር ግን ይቺ ሴት እንዴት አወቀች ባል በጣም deep ሲጠና ይቺ ሴት ያወቀችው ምክንያት ይኸው ይሁዳን ስለምታውቀው፣ ይሁዳ እዛ ሲገባ ሲወጣ ስለነበር ይሁዳ ከማን ጋር እንደሚውልም ይቺ ሴት ታውቅ ነበር። ይሁዳ ይናገር ነበረ ደቀ መዛሙርቶች ማን እንደሆኑ ምናምን። ስለዚህ ይቺ ሴት በዛ ነው ጴጥሮስን ያወቀችው ብዬ አምናለሁ። በሌሎችም ደግሞ እንደሚሉት accent ስላለው በ accent ኡ ነው ያወቀችው። እንግዲህ ጴጥሮስ እዚህ ጋር ተናገረ የሚል ነገር ምንም ነገር የለም። ያው እዛው እንደቆመ ነው እዚህ ጋር የሚነግረን። ስለዚህ እንዳልኳችሁ ይቺ ሴት ይሁዳን ስለምታውቀው በይሁዳ አማካኝነት ደግሞ ሌሎቹን ደቀ መዛሙርቶችንም ታውቃለች። ያው ያወራል እኮ እንደ እነ እከሌ እነ እከሌ የሚባሉ ያው ያወራል። እንደገናም ደግሞ maybe ክርስቶስ ሲሰብክም እሷንም እንደ ሰላይ አድርገውም ልከዋት ሊሆን ይችላል። ስለዚህ ደቀ መዛሙርቱንም አይታቸው ሊሆን ይችላል። ስለዚህ አውቃዋለች። በቃ ስላወቀችው አንተ አለችው ከዚህ ሰው ደቀ መዛሙርት አንዱ አይደለህምን አለችው። እርሱም አይደለሁም ብሎ አለ። አሁን ጴጥሮስ ይሄ የመጀመሪያው ክህደት ነው። እኔ አይደለሁም ከክርስቶስ ጋር አልነበርኩም ብሎ ካዳረገ ማለት ነው። ምክንያቱም ፍርሃትም ጭምር ነው። ግን ጴጥሮስ አለ ነው ጆሮን ያክል የቆረጠ ሰው ነው እኮ። ፍርሃት ይሆን ብሽቀት ይሆን ወይም ተናዶ ይሆን ክርስቶስ በቃ እንዲዋጉና fight እንዲያደርጉ ስላልፈቀደላቸውን I don't know። Anyway በጴጥሮስ አይምሮ ውስጥ ያለው ነገር እኛ አናውቅም፣ እግዚአብሔር ነው የሚያውቀው። እና ጴጥሮስ አሁን እዚህ ጋር ካደው ማለት ነው ክርስቶስን፣ ኧረ እኔ ከእሱ ጋር አልነበርኩም ብሎ አላት ማለት ነው። 18፣ ብርድ ነበርና ባሮችና ሎሌዎች የፍም እሳት አንድደው ቆሙ ይሞቁም ነበር። ጴጥሮስም ደግሞ ከእነርሱ ጋር ቆሞ ይሞቅ ነበረ። 19 ስናይ ሊቀ ካህናቱም ኢየሱስ ስለ ደቀ መዛሙርቱ ስለ ትምህርቱ ጠይቁት። አሁን እዚህ ጋር 18 ላይ አቋርጦ እንደገና ወዴት ይወስደናል? ወደ ሊቀ ካህናቱ ደግሞ ይወስደናል። እንዳልኳችሁ ቀጥታ የሆነ information አናገኝም። አሁን እዚህ ጋር ካቆመ በኋላ ቀጥታ ወዴት ይወስደናል? ወደ ሊቀ ካህናቱ ደግሞ ይወስደናል። እና እዚህ ጋር አሁን ያ ደቀ መዛሙርቱ የት ናቸው የሚለውን እዚህ ጋር ትንሽ መልስ ሰጠን ማለት ነው ዮሐንስ። አሁን እንደገና ደግሞ ክርስቶስ አሁንስ የት ደረሰ የሚለውን አሁን ደግሞ እዚህ ጋር ደግሞ ቀጠለልን ማለት ነው። 19 ላይ ዮሐንስ ወንጌል 18 19፣ ሊቀ ካህናቱም ኢየሱስን ስለ ደቀ መዛሙርቱና ስለ ትምህርቱ ጠየቀው። ኢየሱስም መልሶ እኔ በግልጥ ለዓለም ተናገርኩ፣ አይሁድ ሁሉ በሚሰበሰቡበት በምኩራብ በመቅደስ እኔ ሁል ጊዜ አስተማርኩ፣ በስውርም ምንም አልተናገርኩም። አሁን እንግዲህ እዚህ ጋር ሊቀ ካህናቱ ሲል ያው ሐናንና ቀያፋ ናቸው አይደለም? ሐናንና ቀያፋ ምንድነው የምታስተምረው ትምህርት ምንድነው ብለው ነው የሚጠይቁት። አሁን ክርስቶስ ምን አለ? እኔ የማስተምረው ትምህርት በአደባባይ ነው፣ ስሰብክ የነበረው በአደባባይ ነው። ምንም አይነት የተደበቀ አጀንዳ የለኝም። በቃ የመጣበትን ክርስቶስ በፊት ለፊት ነው ሲያስተምር የነበር። Even though አንዳንዴ ድንጋይ እንኳን ቢወረውርበት ክርስቶስ እያንዳንዱን ፊት ለፊት ነው ሲያስተምር የነበረ። ክርስቶስ እነዚህን የአይሁድ ሃይማኖት መሪዎች ፈሪሳውያን ፊት ለፊት ነው ሲጋፈጣቸው የነበር እንጂ ይሄ የተሽለኮለከ ወይም ሌላ አይነት አጀንዳ አልነበረውም። ክርስቶስ የነበረው ምንድነው? የመጣበትን እየነገራቸው ነበር። የመጣበትን እየነገራቸው ነው። ከአብ ዘንድ መላኩን እየነገራቸው ነው። ሊያተርፋቸው ሊያድናቸው እንደመጣ ለአይሁዳውያን እየሰበከላቸው ነበር። ምን ላይ? አደባባይ ላይ ፊት ለፊት ነው ሲያስተምራቸው ነበር እና ምንም አይነት ድብቅ ነገር የለውም እያለቸው ነው። 21 ላይ ስናይ ስለምን ትጠይቀኛለህ? ለእነርሱ የተናገርኩት የሰሙትን ጠይቅ። እነሆ እነዚህ እኔ የነገርኩትን ያውቃሉ አለው። እንግዲህ እዛ የተሰበሰቡት በሙሉ የሃይማኖት መሪዎች ላለቹ ፈሪሳውያን ሁሉ እንዳልኳችሁ በሙሉ ክርስቶስ ያስተምር የነበረውን ያውቃሉ። ስለዚህ ለምን እኔን ትጠይቁኛለች? እነዚህን ሁሉ ሕዝብ ብትጠይቋቸው እዚህ የተሰበሰቡትን ያውቃሉ። አዲስ አጀንዳ አይደለም። እኔ ማስተምራቸው ምን እንደሆነ እያንዳንዱን ነገር ያውቃሉ፣ ሰምተዋል፣ ስሰብክ ነበሩ፣ ሳስተምር ነበሩ እያለ እየነገራቸው ነው። ለሃናን እንግዲህ ይሄ ለሃናን ነግሮታል። አሁን ደግሞ ለቀያፋም እየነገረው ነው። ሁለቱን አገጣጥሞ ዮሐንስ እያስረዳን ነው ማለት ነው። ሁለቱ የጠየቁት ጥያቄ ክርስቶስ የመለሰውን መልስ ነው እየነገረን ያለው። 22 ምን ይላል? ይህንም ሲል በዚያ ቆሞ የነበረው ከሎሌዎች አንዱ ለሊቀ ካህናቱ እንዲህ ትመልሳለህን ብሎ ኢየሱስን በጥፊ መታው ይላል። እዚህ ጋር እንግዲህ ይሄ ሰውዬ በሰዓቱ የነበረው እንግዲህ ሃናን እዛ ቦታ አልነበረም ተብሎ ነው የሚነገረው። ነገር ግን ቀያፋ ነበረ እና ሃናን ግን አስቀድሞ የጠየቀው ጥያቄ ነው። እንደገና ደግሞ ቀያፋ ደግሞ ከዛ በኋላ ከሃናን ተረክቦ ቀያፋ ደግሞ ጠየቀው። I think እዚህ ጋር ሲነግረን እንደዚህ ብለህ ለምን ትመልስላቸዋለህ ሲል ለጠየቁት ጥያቄ በደንብ አብራርተህ መንገር ሲገባ እንደዚህ አይነት በቃ አለ አይደል ናካቸው ነገር ነው። እነዚህን ሊቀ ካህናቶችን ናካቸው ነው እና በንቀት መንገድ ነው የመለስክላቸው። ለነሱ ማብራራት ሲገባ፣ ለነሱ በቃ አለ አይደለ መፍራት ሲገባ፣ ፈርተህ አይ እኔ እኮ እንደዚህ ነው ብሎ መናገር ሲገባ በጣም በንቀት እንትን ነው እየተናገርክ ያለው ብሎ እንግዲህ ምንድን ነው እዚህ ጋር ክርስቶስን በጥፊ መታው። አይገርማችሁ? አቤት አቤት አቤት! ይሄ ሰውዬ እግዚአብሔር ይርዳው። አሁን በመጨረሻው በዛ በነጩ ዙፋን ላይ እኮ ገና ይጠይቅበታል። እሱ አግዞ መስሎት ነው በቃ ጎበዝ በቃ እንዲህ ባለ አይደለ ለእነዚህ ለሊቀ ካህናቶች አገዘ የተባለ መስሎት ነው። ነገር ግን ኃጢአት እያደረገ እንደሆነ ራሱ አልተረዳውም። ስለዚህ በጥፊ ክርስቶስን ይመታዋል ማለት ነው። 23 እና ኢየሱስም መልሶ ክፉ ተናግሬ እንደሆንኩ ስለ ክፉ መስክር፣ መልካም ተናግሬ እንደሆን ግን ስለምን ትመታኛለህ አለው። ኢየሱስ መልሶ ክፉ ተናግሬ እንደሆንኩ ስለ ክፉ መስክር፣ መልካም ተናግሬ እንደሆንኩ ግን ስለምን ትመታኛለህ? አሁን ምን እያለው ነው ክርስቶስ? አሁን የመታኝ ትርጉም የለውም እያለው ነው። የተናገርኩት ክፉ ነገር አይደለም። ክፉ ብናገር አሁን እንዲህ እንዲህ ብለህ ክፉ ተናግረሃል ትል ነበረ። መልካም ተናግሬ ከሆንኩ ደግሞ ያ መልካም ተናግረሃል ትል ነበር። ዝም ብለህ ግን አንተ እኔን የመምታት ትርጉም የለውም። ዝም ብለህ ለእነሱ ያገዝክ ለእነሱ ያበርክ መስሎ ነው እያለ ክርስቶስ እየነገረው ነው ማለት ነው። ይሄ በጥፊ ለመታው ሎሌ። 24 ምን ይላል? ስለዚህ ሐና እንደታሰረ ወደ ሊቀ ካህናቱ ወደ ቀያፋ ሰደደው ይላል። አሁን ደግሞ እንዳልኳችሁ ሐና ቀጥታ ወደ ቀያፋንም ሐና ምንም አይነት authority ም የለውም። እንዳልኳችሁ በዛ ሰዓት ሐና ጡረታ የወጣ ሊቀ ካህን ነው እንጂ በክርስቶስ ላይ መወሰን ስልጣን የለውም። ስለዚህ በሰዓቱ የነበረው ማን ነው? ቀያፋ ነው። ወደ ቀያፋ አሰደደው ማለት ነው ክርስቶስን። 25 ስናይ ስምዖን ጴጥሮስ ቆሞ እሳት፣ እንግዲህ አሁን ደግሞ ወዴት ወሰደን? እንግዲህ እንዳልኳችሁ ታሪኩ እያቋረጠ እያቋረጠ ነው የሚጀምረው። አሁን ኢየሱስ የት ሄደ ብሎ ሰው ግራ እንዳይገባ ኢየሱስ ምን አይነት ሁኔታ ውስጥ እንዳለ ዮሐንስ ነገረን። አሁን ደግሞ መልሶ ወዴት ወሰደን? ጴጥሮስ ደግሞ ምን ሆኖ ይሆን እንዳንል አሁን ደግሞ ወደ ጴጥሮስ መለሰን ማለት ነው። እዚህ ታሪክ ላይ ስናየው 25 ላይ ምን ይላል? ዮሐንስ ወንጌል 18:25፣ ስምዖን ጴጥሮስም ቆሞ እሳት ይሞቅ ነበር። እንግዲህ አንተ ደግሞ ደቀ መዛሙርት አይደለህምን አሉት። እርሱም አይደለሁም ብሎ ካደ ይላል። እንግዲህ ይሄ ሁለተኛው ነው ጴጥሮስ። መጀመሪያ ያቺ ሰራተኛይቱ ጠየቀችው፣ ኧረ እኔ እዛ አካልም አልነበርኩም አለ። አሁን እንደገና ደግሞ ሌሎቹ ደግሞ እዛ እሳት፣ ስምዖን ጴጥሮስ ቆሞ እሳት ይሞቅ ነበር። እንግዲህ አንተ ደግሞ ከደቀ መዛሙርት አይደለም። እንግዲህ እነዚህ ሌሎቹ ደግሞ ያው ከእሷ ሰምተው ሊሆን ይችላል፣ ከሰራተኛይቱ ሰምተው ከእሷ ተቀብለው ደግሞ ሌሎቹ ደግሞ ይጠየቁት ማለት ነው። እዛው ከነሱ ጋር ቆሞ ስለነበር አሁን ለሁለተኛ ጊዜ ጴጥሮስ እርሱ አይደለሁም ማለት፣ no, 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 no፣ አይደለሁም፣ እኔ በርዶኝ እሳት ልሞቅ የመጣሁት ብሎ ነው የሚላቸው ማለት ነው። 26 ስናይ ጴጥሮስ ጆሮውን የቆረጠው ዘመድ፣ አሁን ተመልከቱ። ጴጥሮስ ጆሮውን የቆረጠው ዘመድ የሆነው ከሊቀ ካህናቱ ባሮች አንዱ በአትክልቱ ከእርሱ ጋር እኔ አይቼ አልነበረምን አለው። ተመልከቱ። ይሄ እንግዲህ ጴጥሮስ እዚህ ጋር መካድ አልነበረበትም ነበር። ምክንያቱም ጆሮውን ሲቆርጥ የነበረው፣ ይሄ ደግሞ ሌላ ያልነገርኳችሁ ክርስቶስ ያው የተቆረጠውን ጆሮ መልሶ ተክቶታል እኮ። ያው አንደኛ ክርስቶስን ሲያዩ በፊቱ መቆም አልቻሉም። ያ ሁሉ ሕዝብ ተረፍርፎ ነበረ። ሁለተኛ ይሄ ጆሮ ጴጥሮስ የቆረጠው ሰውዬ ክርስቶስ መልሶ ጆሮውን ተክቶለታል። ስለዚህ አሁን በዛን ሊይዙት በሄዱበት ሰዓት ራሱ ሁለት ተአምር ክርስቶስ አድርጓል ማለት ነው። ይሄ በቂ ነበር እንዳልኳችሁ፣ ይሄ በቂ ነበር። ለእነሱ ግን አሳማኝ ሆኖ አልተገኘም። አሁን እዚህ ጋር ጴጥሮስ ጆሮ የቆረጠው ዘመድ ዘመዱን እኮ ነው የቆረጠው። ስለዚህ ጴጥሮስን በደንብ አድርጎ አይቶታል። ይሄ ሰውዬ በደንብ አድርጎ አይቶታል። ምንም ጴጥሮስ መካድ የማይችልበት ጥያቄ ነው እዚህ ጋር እንትን ያለው ግን፣ ነገር ግን ያው ጴጥሮስ እንዳልኳችሁ ሶስት ጊዜ ትክደኛለህ ተብሎ የተጻፈው እንዲፈጸም ነው። ክርስቶስ አስቀድሞ ነግሮታል። ጴጥሮስ ሶስት ጊዜ እንደሚክደው። ስለዚህ አሁን እዚህ ጋር ይሄ ሰውዬ ዘመዱን ጆሮ ሲቆርጠው እንዴት ነው የማያየው ትላላችሁ? እንዴ በደንብ አድርጎ ነው ጴጥሮስን ያየው። ዘመዱን እኮ ነው የቆረጠው። ስለዚህ እንደውም ጴጥሮስን ይከታተለው ሊሆን ይችላል። Who knows፣ እየተከታተለውም ሊሆን ይችላል። ጴጥሮስ ጆሮን የቆረጠው ዘመድ የሆነው ከሊቀ ካህናቱ ባሮች አንዱ በአትክልቱ ከእርሱ ጋር እኔ አይቼ አልነበረም ወይ? አንተ የዘመዴን ጆሮ የቆረጥክ አንተ ነህ ራስህ ነህ፣ በደንብ አድርጌ አስጠንቅቄ አይቻለሁ አለው። 27 ስናይ ጴጥሮስም እንደገና ካደ፣ ወዲያውኑ ዶሮ ጮኸ ይላል። ተመልከቱ። ስለዚህ የተነገረው ትንቢት ነው። የሉቃስ ወንጌል 22:34 ላይ ነው። ክርስቶስ ሶስት ጊዜ እስክትክደኝ ድረስ ዶሮ አይጮህም ያለው። በቃ የተነገረው ትንቢት ተፈጸመ ማለት ነው። ክርስቶስ ያለው ተፈጸመ። ጴጥሮስ ክርስቶስን ሶስት ጊዜ ካደው ማለት ነው። 28 ምን ይላል? ኢየሱስም ከቀያፋ ወደ ገዢ ግቢ ወሰዱት። ማለዳም ነበር። እነርሱም የፋሲካ በግ ይበሉ ዘንድ እንጂ እንዳይረክሱ ወደ ገዢው ግቢ አልነበሩም ይላል። ተመልከቱ፣ ተመልከቱ። እንግዲህ ክርስቶስ አሳልፎ የሰጡት ሐሙስ ቀን ነው ይባላል። ፋሲካ የሚሆነው I believe ቅዳሜ ቀን ነው። ያው ክርስቶስ ትንሣኤው እሁድ ቀን ነው የሚሆነው። ስለዚህ አሁን እዚህ ጋር እነዚህ ሰዎች ምን እያደረጉ ነው? ክርስቶስን የሚያክል አምላክ አሳልፈው መስጠታቸው ኃጢአት አይደለም። ነገር ግን እዛ ክርስቶስ አሳልፈው የሰጡት ያው ግቢ ማለት እኮ እነዚህ የሮም ገዢዎች ያሉበት ግቢ ማለት ነው። ወደዛ ግቢ ግን መግባት ለእነሱ ምንድን ነው? እንረክሳለን አሉ፣ ኃጢአት ነው አሉ። አይገርማችሁ? ኃጢአት ነው አሉ። ነገር ግን ክርስቶስን አሳልፈው መስጠት ከዛ ውስጥም በጥፊ የመታውም ሰው አለ። ያ ሁሉ ስታዩት ኃጢአት አይደለም ማለት ነው። ተመልከቱ። አመት በዓል ብቻ ጠብቀን በአመት በዓል ጊዜ ኃጢአት ነው፣ አመት በዓል ካልሆነ ግን ኃጢአት አይደለም የሚል መጽሐፍ ቅዱስ ትምህርት የለም። ኃጢአት ኃጢአት ነው። በማንኛውም ሰዓት የምንሰራው ኃጢአት ኃጢአት ነው። አመት በዓል እየጠበቅን አይ ይሄ ሰሞኑን አመት በዓል ነው፣ አይ እንደዚህ ነገር አታድርጉ ከተባለ እናንተ መጽሐፍ ቅዱስን ስታችኋል ማለት ነው። እንደዛ እኮ ይደረጋል ሀገራችን። ኧረ በዓመት በዓሉ አርፋችሁ ቁጭ በሉ ይባላል አይደለም? አመት በዓል ካልሆነሳ እንደፈለጋችሁ ነው ማለት እኮ ነው በተዘዋዋሪ። ስለዚህ እነዚህ አይሁዶችም በእንደዛ አይነት ነው brainwash የተደረጉት። እነዚህ ሃይማኖት leader ኦች በሃይማኖት I mean በአመት በዓል ሰዓት እንደዚህ አይነት ነገር አታድርጉ ተብለዋል። አመት በዓል በሌለበት ሰዓት ግን እንደፈለጋችሁ ሁኑ እኮ ነው። አሁን እነሱ ልክ እንትን የጸደቁ መስሏቸዋል። በቃ እነሱ በአስተሳሰባቸው ሃይማኖት ነው፣ ሃይማኖት ነው በቃ አለ አይደለ? አመት በዓል ነው፣ ነገ አመት በዓል ነው፣ ስለዚህ እኛ አንነካካም አሉ። ነገር ግን ምን እያደረጉ ነው? በተዘዋዋሪ ስናይ ኃጢአት እየሰሩ ነው ያሉት እነዚህ ሰዎች። ተመልከቱ እንግዲህ ምን አይነት የሰው ልጅ mentality እኮ ነው። እንግዲህ መጽሐፍ ቅዱስ እንደሚያስተምረን እኔና እናንተ daily life ኣችን ነው የሚታየው። በ daily life ኣችን የምንሰራው ኃጢአት በንስሐ ወዲያውኑ የማንመለስ ከሆነ ክርስቶስ ሲመጣ እኔና እናንተ ለፍርድ ራሳችንን እያቀረብን ነው ማለት ነው። Daily ነው የሰው ልጅ ንስሐ መግባት ያለበት፣ በአመት አንዴ አይደለም። እሱን እኔ አሁን እንትን አልልም፣ አላምንበትም። ምክንያቱም የሰው ልጅ አመት እየጠበቀ ነው እንዴ ንስሐ የሚገባው? በየቀኑ የምታደርጉትን ኃጢአት በማወቅ ባለማወቅ፣ በአካሄድ ባነጋገር ወዲያውኑ በእግሩ ስር መውደቅ ነው ያለባችሁ። እንዴ ክርስቶስ በመካከሉ ቢመጣሳ ንስሐ ሳትገቡ ይህንን ማሰብ አለባችሁ። እና በየአመቱ በየወሩ በየእንትኑ አይደለም ሰው ንስሐ መግባት ያለበት። ንስሐ በየቀኑ ነው መግባት ያለበት። እንደው እኛ ሳናቀው እንኳን ያደረግነው ኃጢአት ካለ ብለን ማለት ነው። ስለዚህ እነዚህ ሰዎች ግን አመት በዓል እየጠበቁ ኃጢአት ነው ይላሉ። አመት በዓል በሌለበት ሰዓት ደግሞ እንደፈለጋቸው ይሆናሉ ማለት ነው። እንግዲህ ተመልከቱ። ስለዚህ ይላል 29 ላይ ዮሐንስ ወንጌል 18:29፣ ስለዚህ ጲላጦስ ወደ ውጭ ወደ እነርሱ ወጥቶ ይህን ሰው ስለምን ትከሱታላችሁ አላቸው። ጲላጦስ ጥያቄ ነው የጠየቃቸው አይሁዶችን ሰብስቦ፣ የሃይማኖት መሪዎች ፈሪሳውያን እንዳለ ተሰብስበዋል። አሁን እንግዲህ ውጭ ወጥቶ ሊሆን ይችላል። እነሱ ግቢ ውስጥ አልገባም ብለዋል። ምክንያቱም ኃጢአት ስለሆነ። አሁን ጲላጦስ ለምንድን ነው የምትከሱት አላቸው። ጥያቄ ይጠይቃቸዋል። 30 ስናይ እነርሱ መልሰው፣ ማለት ያው አይሁዶች ማለት ነው። አይሁዶች፣ ፈሪሳውያን፣ ሃይማኖት መሪዎች በሙሉ ማለት ነው እነርሱ ሲል፣ እነርሱ መልሰው ይሄስ ክፉ አድራጊ ባይሆን ወደ አንተ አሳልፈን ባልሰጠነው ነበር አሉት። ይሄ ክፉ አድራጊ ባይሆን ኖሮ ሲጀመር አንተ ጋር እንዴት እናመጣዋለን ነው የሚሉት። ምን እያደረጉ ነው? እዚህ ጋርም ደግሞ ጲላጦስን ለማሳመን የሚያደርጉት ጨዋታ ነው። እዚህ ጋር ይሄ ሰው ንጹሕ ቢሆን ኖሮ ሲጀመር እንዴት አንተ ጋር እናመጣዋለን ሲሉ፣ አሁን ጲላጦስ አይ እውነታቸውን እኮ ነው፣ እንደዚህ አይነት ጥያቄ እንዴት ነው የምጠይቃቸው? የሆነ ጥፋት አጥፍቶ መሆን አለበት ብሎ ጲላጦስ እንዲያምን እኮ ነው። ገባችሁ? በ brain ላይ ጨዋታ እየተጫወቱ ነው ያሉት እነዚህ የአይሁድ ሃይማኖት መሪዎች ፈሪሳውያን የሚባሉት ማለት ነው። 31 እና 32 ጲላጦስም እናንተ ወሰዳችሁ እንደ ሕጋችሁ ፍረዱበት አላቸው። ጲላጦስ ምን አላቸው? እናንተ ወስዳችሁ እንደ ሕጋችሁ ፍረዱበት አላቸው። አይሁድም ለእኛስ ማንን ልንገድል አልተፈቀደልንም አሉት። ኢየሱስም በምን አይነት ሞት ሊሞት እንዳለው ሲያመለክት የተናገረው ቃል ይፈጸም ዘንድ ነው ይላል። ጲላጦስ ምን አላቸው? እንደ ሕጋችሁ ወስዳችሁ እራሳችሁ እንደፈለጋችሁ አድርጉት፣ እኔ አያገባኝም አላቸው። አሁን እንደውም እዚህ ጋር ይነግራቸዋል። እኔ እንደውም አይሁዳዊ አይደለሁም፣ ሲጀመር ወደ እኔስ ለምን አመጣችሁት ይላቸዋል እኮ። ጲላጦስ አሁን ከዚህ ከአይሁዶች ድራማ ውጭ ነው። ግን እነሱ force ያደርጉታል፣ ያስገድዱታል እኮ፣ እባክህ አንድ ነገር አድርግልን ይላሉ። አሁን እዚህ ጋር ልንገድል አልተፈቀደንም። ከአስርቱ ቃላቶች ውስጥ አንዱ አትግደል ነው የሚለው፣ ውሸታቸውን ማለት እኮ ነው። እነዚህ አሁን በቃ ይሄ ከአስርቱ ቃላቶች አትግደል ስለሚል እንደገናም ደግሞ አመት በዓል ነው፣ ነገ አመት በዓል ነው የሚሆነው እና እኛ ጾም ጸሎት ላይ ነን ያለ ነው። እኛ እንደዚህ አይነት ነገር ውስጥ አንነካካም አሉ። አንዳንዴ እኮ ይገርመኛል። አይ አመት በዓል፣ አይ አመት በዓል። እኔ እኮ የሚገርመኝ እሱ እኮ ነው። አመት በዓል ነው አሉ። በቃ እኛ አንነካካም አሉ፣ ሰው አንገድልም ብለው እንትን አሉለት። በቃ በሰው እጅ እንዲጠፋ ነው የፈለጉት አይሁዶች። እነሱ ኃጢአት አሳልፎ መስጠት ራሱ ኃጢአት መሆኑን እነሱ ሰዎች አልተረዱትም። ስለዚህ እነሱ ያው በእኛ እጅ አይጠፋም ነው፣ በእኛ እጅ አይጠፋም፣ ግን አሳልፈን እንሰጠዋለን። የሮም መንግስት እኛን ያግዘናል፣ ያው አንድ ነገር ያደርገዋል ነው በቃ። እነሱ ለሮም መንግስት ነው ኃጢአቱ እንዲሆን አሳልፈው የሰጡት። ነገር ግን I don't know፣ በእግዚአብሔር ዘንድ ሲታይ አሁን እንደ ጲላጦስ አይነቶች እንዴት እግዚአብሔር እንደሚያያቸው እኔ እውነት ለመናገር አላውቅም። ምክንያቱም ጲላጦስ አይሁዶች አሳልፈው ባይሰጡት ኖሮ ጲላጦስ እኮ አይደለም ክርስቶስን ያሳዘው፣ ግን እነሱን ለማስደሰት ነው ጲላጦስ። ምክንያቱም ያ በነበረበት ሰዓት ግዛቱ የሮም ገዢ ግዛቱ ስለነበሩ አይሁዶች የግድ አይሁዶች ደግሞ እንዲወዱት ማድረግ አለበት ጲላጦስ። አይሁዶች እንዲቀየሙት፣ እንዲጠሉት ማድረግ የለበትም። ስለዚህ አሁን የጲላጦስ አይደለም ሲጀመር ይህን ሀሳብ ያመጣው። እንግዲህ በእግዚአብሔር እንዳልኳችሁ በእግዚአብሔር ሚዛን ሲታይ ጲላጦስ ነው ወይስ አይሁዶች ናቸው ኃጢአተኛ የሚለውን እዚህ ጋር በጣም እንትን ግራ የሚያጋባ ፍርድ ነው እኔ ብፈርድ ማለት ነው። ምክንያቱም እኔ እግዚአብሔር ስላልሆንኩ፣ እግዚአብሔር ግን እንዴት አድርጎ እንደሚፈርድ እሱ ያውቅበታል፣ ያውቃል። ማን በዚህ ሰዓት ላይ ማን ኃጢአተኛ እንደሆነ ያውቃል ማለት ነው ክርስቶስ። የእግዚአብሔር ስም የተባረከ ይሁን። 33 እና 34፣ ዮሐንስ ወንጌል 18 33 እና 34። ጲላጦስም እንደገና ወደ ገዢ ግቢው ገባና ኢየሱስን ጠርቶ የአይሁድ ንጉሥ አንተ ነህን አለው። ኢየሱስም መልሶ አንተ ይህን የምትለው ከራስህ ነውን ወይስ ሌሎች ስለ እኔ ነገሩህን አለው። አሁን እዚህ ጋር ጲላጦስ ከራሱ አይደለም የሚናገር፣ እውነቱን ነው። ጲላጦስ እንዳልኳችሁ nothing to do with አይሁዶች ውስጥ ምንም አይነት involve ማድረግም አልፈለግም። ይሄ ጲላጦስ ተገዶ የሚሆነው ነገር ነው። ስለዚህ አሁን እዚህ ጋር ጲላጦስ ክርስቶስን ንጉሥ ነህ ሲሉት ከማን ሰምቶ ነው? ከነዚሁ ከሃይማኖት መሪዎች ሰምቶ ነው፣ ከፈሪሳውያን ሰምቶ ነው እንጂ በትክክል ጲላጦስ ክርስቶስን አውቆት ጉዳዩም አይደለም። It's not his business እኮ፣ የእሱ ቢዝነስም አይደለም ክርስቶስን ለማወቅ። ይሄ ሁሉ የነበረው የአይሁዶች ቢዝነስ ነው። ነገር ግን ጲላጦስ ክርስቶስ አያስፈልገውም ማለት አይደለም። ያ ክርስቶስ የመጣው ለዓለም ነው። ግን በዕለቱ እሱ ጋር ምንም አይነት ነገር የሚያገናኝ ነገር የለው። የእሱን መንግስት እኮ አልተቃወመም ክርስቶስ። ክርስቶስ የመጣው ነፍስ ለማዳን ለማትረፍ ነው። ስለዚህ it's nothing to do with ጲላጦስ። አሁን የግድ force ተደርጎ ነው። ይሄም ተነግሮት ነው። ክርስቶስም እንደዚህ ብለው ነገሩ ወይ ነው የሚለው። የኔ ዘመዶች፣ የኔ ወገኖች እንደዚህ ብለው ነግረው ነው እንጂ አንተማ ምን ታውቃለህ እያለው ነው። አንተ ምንም የምታውቀው ነገር የለህም እያለው ነው ጲላጦስን። 35 ምን ይላል? ጲላጦስ መልሶ እኔ አይሁዳዊ ነኝን? ተመልከቱ፣ እኔ አይሁዳዊ ነኝን? እኔ ምን ያገባኛል በዚህ በእናንተ ጠብ ውስጥ፣ በእናንተ እንትን ችግር ውስጥ እኔ ምን ያገባኛል እያለ ነው። እኔ አይሁዳዊ ነኝን? ወገኖችህና የካህናት አለቆች ለእኔ አሳልፈው ሰጡ፣ ምን አድርገሃል አለው። ጲላጦስ ምን አለው? ምን ብታስቀይማቸው ነው? ምን ብትበድላቸው ነው ለእኔ ዜጋ ላልሆነው? እንግዲህ ክርስቶስ ያው ትውልዱ ከየት እንደመጣ I hope ሁላችሁ ታውቃላችሁ። የገዛ ወገኖች ለእኔ አሳልፈው የሚሰጡ ምን ብትበድላቸው፣ ምን ብታደርጋቸው ነው? እኔ በቃ ምንም ነገር ከአንተ ጋር አለ አይደል ምንም connection የሌለኝ ሰው ለማለት ፈልጎ ነው። እና ምን በድለህ ነው? ምን አድርገህ ነው ለእኔ አይሁዳዊ ላልሆነ ወገን አሳልፈው የሰጡ ነው እያለ ጲላጦስ ክርስቶስን እየጠየቀው ያለው። በቃ ጲላጦስ ግራ ተጋብቶታል እኮ፣ ተጨንቋል እኮ፣ እሱ ራሱ የሚያደርገው ነገር ጠፍቶታል። ምክንያቱም በሕግ ደረጃ እንኳን ቢሄድ ክርስቶስ ምንም ነገር አላደረግም።
አናውቅም። ልክ ለይሁዳ እንደ ከፈሉት ሁሉ ለጲላጦስም እንግዲህ ይሄን ነገር እንዲፈጽምላቸው ሆነውስ አናውቅም። እና ጲላጦስ force ተደርጎ ነው እንጂ እሱ ፈልጎ አምጡት ወደ እኔ ምናምን ብሎ እኮ አይደለም። 36 እና ኢየሱስም መልሶ መንግስቴ ከዚህ ዓለም አይደለችም። መንግስቴ ከዚህ ዓለም ብትሆን ወደ አይሁድ እንዳልሰጥ ሎሌዎች ይዋጉልኝ ነበር። አሁን ግን መንግስቴ ከዚህ አይደለችም አለ። ክርስቶስ ምን አለው? መንግስቴ በዚች ምድራዊ አይደለችም ነው። የክርስቶስ መንግስት ምንድን ነው? ሰማያዊ ነው። መንግስቴ ከዚህ ዓለም አይደለም። እና ሎሌዎች ያለው ደግሞ ማን ነው? አብረው ተከትለው ያው ጴጥሮስ እኮ ጀምሮ ነበር አይደለም? Fight ለማድረግ ጀምሮ ነበር። ያው ክርስቶስ አስቆሙ። የዚህ የምድራዊ ነገር fight ከፈለጋችሁ አለ በአንዴ ይችን ዓለም ጭጭ ማድረግ እችል ነበር አላቸው። ክርስቶስ እኮ ፍጹም ሰው ፍጹም አምላክ እኮ ነው፣ ይችል ነበር። ነገር ግን ያ የተነገረው በብሉይ ኪዳን የተነገረው ትንቢት ይፈጸም ዘንድ ነው። ክርስቶስ የግድ የሰው ልጅ መትረፍ ስላለበት ነው። የሰው ልጅ መዳን ስላለበት ነው። ከርኅራሄው ከፍቅሩ የተነሳ ነው እንጂ ምድር ቢሆን ኖሮ እንዳለ እናንተን በአንዴ ጭጭ አድርጎ ክርስቶስ ይሄንን መንግስት መውረስ ይችላል እኮ የምድራዊ ከሆነ። ያ አይደለም፣ እንደዛ አይደለም። ያ እኮ ነው የዘላለም ሕይወት ይሰጣቸዋል የተባለው ለዛ ነው። ክርስቶስ የሚፈልገው everlasting የዘላለም ሕይወት ለእኔና ለእናንተ እንዲሰጠን ነው የሚፈልገው እንጂ በዚህ በምድር ነገር በምድራዊ ነገር እኔና እናንተ suffer እንድናደርግ አይፈልግም። ለዛ ነው የመጨረሻው ዘመን ተብሎ የተጻፈው እኮ ለዛ ነው። ይቺ ዓለም መጀመሪያም አላት መጨረሻም እንዳላት እንድናውቅ ነው። ከዛ በኋላ ቁርጠኛ የሆኑ የክርስቶስ ልጆች ደግሞ የዘላለም ሕይወት እንደሚወርሱ አብረውት በዛች በምታምረው ኢየሩሳሌም እንደሚያስቀምጣቸው ክርስቶስ ቃል ገብቷል። እና ክርስቶስ እዚህ ጋር እያላቸው የምድራዊ ነገር ቢሆን ምን ችግር አለ? መላእክቶችን መላክ ይችላል። አብረውት የነበሩ ሎሌዎች መዋጋት ይችሉ ነበር። ግን ይሄ አይደለም። That's not the point። የመጣሁበት ምክንያት ይሄ አይደለም እያለ እየነገራቸው ነው። 37 ሚል ይላል። ጲላጦስም እንግዲያ ንጉሥ ነህን አለው። እንደገና ደግሞ ጠየቀው ማለት ነው። ኢየሱስም መልሶ እኔ ንጉሥ እንደሆንኩ አንተ ትላለህ። እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል አለው። Wow ተመልከቱ። ከእውነት የሆነ እንግዲህ ክርስቶስ ምን ያህል እውነት እንደሚወድ ነው እዚህ ጋር የምነግራችሁ። ለክርስቶስ ውሸት እንደማይመቸው ሰዎች አሁን እግዚአብሔር የወደዳቸው እየመሰላቸው ስለ እግዚአብሔር ውሸት እየወጡ ይወራሉ። እግዚአብሔር አይመቸውም። ለእግዚአብሔር እኔ የምዋሽለት እኔ ማንኝን ነው የምዋሽለት? እግዚአብሔር እውነተኛ አምላክ መሆኑ መጽሐፍ ቅዱሱ አስጠንቅቆ ይነግረን የለም እንዴ? እኔና እናንተ ጨምረን የምንዋሽለት አምላክ አይደለም። እግዚአብሔር የውሸት አባት አይደለም። ስለዚህ እኔና እናንተ እውነተኛ የሆነ ወንጌል ቢሰበክ እኮ ነው የምላችሁ፣ ቢሰበክ especially በሀገራችን አሁን ያለው ይሄ ውጥንቅጥ አይኖርም ነበር እኮ። መጽሐፍ ቅዱስ እየከፈተ እያንዳንዱ ቤተክርስቲያን ቢያስተምር ኖሮ ሰው በደንብ ሆኖ የወንጌል ተከታይ ነው የሚሆነው እኮ። በቃ በክርስቶስ ስም ብቻ ነው focus የሚያደርገው። መጽሐፍ ቅዱስ በሙሉ የሚናገረው ስለ ክርስቶስ ስለሆነ እውነትን ሰው ቢያውቅ ኖሮ እርስ በርሱ አይጨራረስም ነበር እኮ። ዛሬ ሀገራችን የደም መሬት ሆና ከአንድ generation አንድ generation፣ ከአንድ generation አንድ generation አይቀጥልም ነበር። እውነትን ወጥቶ የሚናገረው በጣም እኮ ነው። Maybe 1% ቢሆን ህዝቡ እውነት መማር አለበት። መጽሐፍ ቅዱስ ነው እውነት ማለት። እውነትን ማስተማር ማንወድ፣ በውሸት የምንኖር፣ ለራሳችን ጥቅማ ጥቅም የእግዚአብሔርን ስም እየጠራን ለራሳችን የምንኖር ሰዎች ካበዛን ምን ይሆናል? የክርስትና እምነት እየጠፋ ይመጣል ማለት ነው። ስለዚህ እውነትን ነው እግዚአብሔር የሚወደው። ለእውነት የሚቆመውን ደግሞ እግዚአብሔር ይወደዋል። ምን ይላል ዮሐንስ ወንጌል 10:27? በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኛል። ድምፁን መስማት እንጀምራለን። ስንጸልይ፣ ፊቱን ስንሽ እግዚአብሔር ይናገረናል። እግዚአብሔር በሚያስፈልገን፣ እኛ በሚያስፈልገን፣ እሱ በፈቀደ ሁሉ ነገር ላይ እግዚአብሔር involve ይሆናል ማለት ነው። ምን ስንሆን አንደኛ ለእውነት መቆም አለብን።
ውሸትን cover up የምናደርግ ሰዎች መሆን የለበትም። መጽሐፍ ቅዱስ ላይ የተጻፈውን እውነቱን ከፍተን ማስተማር አለብን። መጨማመር መጨማመር እኮ ነው አሁን ይሄ ያለንበት ዘመን። ስለዚህ ክርስቶስ ምን አለ? ከእውነት የሆነ ሁሉ አለ ድምፄን ይሰማል። ለእውነት የቆመ ሰው በቃ እንደዛ ነው ማድረግ ያለብን። እኔና እናንተ ለእውነት መቆም አለብን። ውሸትን መቃወም አለብን። መጸየፍ አለብን ውሸትን። ስለዚህ ጌታ ራሱ እንደዛ ብሎ አለ ማለት ነው። 38 ጲላጦስ እውነት ምንድን ነው አለው። ይህንም ብሎ ዳግመኛ ወደ አይሁድ ወጥቶ እኔስ አንዲት በደል እንኳን አላገኘሁበትም። ጲላጦስ እውነት አያውቅማ። ጲላጦስ ምንድን ነው? ንጉስ እኮ ነው። ራሱ ንጉስ ነኝ እያለ ያው አይሁዶችን ሰብስቦ ገንዘብ የሚበዘብዝ ሌባ አጭበርባሪ አይደል ጲላጦስ ማለት። ሁሎችም የሚገርማችሁ እንኳንስ በዛን ሰዓት አሁን የነበሩት በሙሉ እያንዳንዳቸው ለራሳቸው መጀመሪያ benefit ይኖራል ብለው ነው ሰዎች መመረጥም ሲፈልጉ የሆነ ነገር በኃላፊነት ደረጃ ሲቀመጡ ለሕዝብ ይሆናል ቢሉ ኖሮ አሁን ዓለም እንደነበረችበት እኮ አትሆንም ነበር። ስለዚህ ጲላጦስ እውነት ይገባዋል እንዴ? እውነት አይገባውም። በማምታታት በማጭበርበር ያችን ያለችን position ላለመልቀቅ የተቀመጠ እኮ ገዢ እኮ ነው ጲላጦስ። በዝበዝ አድርጎ ህዝቡን የሚበዘብዝ ገዢ ነው። ስለዚህ እውነት ምንድን ነው አለው። እውነት እኔ አይገባኝም አለው። እኔ የምኖረው በማታለል በማጭበርበር ነው አለው። እውነትማ ከተናገርኩ አንድ ቀን እዚህ ዙፋኔ ላይ አልቀመጥም አለው። ገባችሁ? That's the way it is። አሁን ያለንበት ዘመን እኮ እንደዛ እኮ ነው። 39 ላይ ምን ይላል? ዮሐንስ ወንጌል 18:39፣ ነገር ግን በፋሲካ አንድ ልፈታላችሁ ልምድ አላችሁ። እንግዲህ የአይሁድ ንጉሥ ልፈታላችሁ ትወዳላችሁ አላቸው። አሁን ምንድን ነው እንግዲህ በዛ በነበሩበት ሰዓት እንዳልኳችሁ ዓመት በዓል ብቻ ነው big deal። ሌላ ጊዜው እንደፈለገ ነው ሰው የሚኖረው ማለት ነው። በዓመት በዓል በሆነበት ሰዓት የሆነ ነገር favor ያደርግላቸዋል ጲላጦስ። ምክንያቱም ያው እንዳልኳችሁ ዓመት በዓሉ ነው big deal እንጂ daily life ኣቸው እግዚአብሔርን ማምለክ ለእግዚአብሔር እንትን ማለት አይደለም። አሁንም ያለንበት ዘመን እኮ እንደዛ ነው። ዓመት በዓል ሲሆን ሰው ይሰበሰባል። ከዓመት በዓል ውጭ ግን እግዚአብሔር የለም ማለት እኮ ነው። ከዓመት በዓል ውጭ እግዚአብሔር አይሰገድለትም። ለእግዚአብሔር ቃሉ መስማት የለ፣ እግሩ ስር መሆን የለ። ሰው የትም ብትንትን ብሎ ይኖርና በዓመት በዓል ጊዜ ይከማቻል ማለት ነው። ትልቅ X ያ በእግዚአብሔር ዘንድ የማይቀበለው ማለት ነው። ዓመት በዓል እግዚአብሔርን በ family ደረጃ ሁነን more ያ daily life ኣችን ስናከብረው፣ ስንዘምርለት፣ ቃሉን ስንሰማ የነበረውን አምላካችን ደግሞ more lift up እንድናደርገው ነው እንጂ በዛች በዓመት በዓል ጊዜ ብቻ የምናሟሙቀው አምላክ የለንም በዚህ ምድር ላይ። የእኛ አምላክ daily life ላይ ነው። ሁልጊዜ ከኛ ጋራ መሆን ያለበት ነው። ከኛ ጋራ ሁልጊዜ በእኛ ውስጥ ከፍ ብሎ የሚታይ አምላክ ነው ያለኝ እንጂ በዓመት በዓል እየጠበኩ የማሟሙቀው አምላክ ሊኖረኝ አይችልም። ስለዚህ ያ ነው ዋናው የክርስትና እምነት። ደግሞ አሁን ቅጥ አምባሩ የጠፋው ለዛ ነው። ዓመት በዓል ሲኮን ብቻ ነው ሰው አይኑ የሚከፈተው። ዓመት በዓል ሲኮን ነው ሰው የሚሯሯጠው ቤተ ክርስቲያን ለመሄድ፣ ለመጾም፣ ለመጸለይ ነው። እንደዛ አይደለም መጽሐፍ ቅዱስ። በ daily life ኣችን ነው መንፈሳዊ ህይወታችን ማደግ ያለበት። በ daily life ኣችን ነው ከክርስቶስ ጋር intimate relationship ሊኖረን የሚያስፈልገው። እና እዚህ ጋር ጥንቃቄ ማድረግ አለባችሁ። እነሱም ያው ልምድ አድርገው ይዘውታል። በዓመት በዓል ጊዜ ብቻ መሟሟቅ ማለት ነው። አሁን ጲላጦስ ምን አላቸው? በቃ ፋሲካ ነው፣ በየፋሲካው እናንተን ለማስደሰት ሰዎች አይሁዳውያን የታሰሩ ካሉ ማለት ነው፣ ከአይሁድ ውስጥ የታሰሩ ካሉ እፈታላችኋለሁ፣ በዛ ትደሰታላችሁ። አሁንም ደግሞ ነገ ፋሲካ ነው። ስለዚህ አሁንስ ማንን ልፍታላችሁ ነው? ይሄንን ንጉሳችሁን ልፍታላችሁ ይላል። 40 ላይ ምርጫ ነው የሚሰጣቸው። እንግዲህ በዚህ በሁለት መካከል ነው ምርጫ። አንደኛ ክርስቶስን ልፍታላችሁ ወይስ ባርናባስን ነው። 40 ላይ ሁሉም ደግሞ በርባንን እንጂ ይህን አይደለም እያሉ ጮሁ። በርባን ግን ወንበዴ ነበር ይላል። ተመልከቱ።
አሁን ምርጫ ሰጣቸው። ይሄንን ክርስቶስን የአይሁድን ንጉሥ ልፍታላችሁ ወይስ ባርባንን ነው። አሁን አይሁዳውያን በሙሉ እንግዲህ brainwash አድርገዋቸዋል። እነዚህ የሃይማኖት መሪዎች ሁሉም ተሰብስበው እንደዚህ በሉ ተብለው ተነግሯቸዋል። አሁን እነዛ የተሰበሰበ አይሁድ በሙሉ ምን አሉ? ባርባንን እንጂ እኛማ እሱን አንፈልገውም። እሱን የሰጠን እኮ በቃ እንትን እንድታስወግድልን ነገር ነው ብለው ይሄን ባርባን ወንበዴ ሌባ የነበረ ነፍሰ ገዳይ የነበረውን እሱን ፍታልን አሉት ማለት ነው። እንግዲህ ክርስቶስ ምንድን ነው የተከሰሰበት የሚለውን እስኪ እንመልከት። ክርስቶስ ለምንድን ነው የከሰሱት? የተከሰሰውስ በምን አይነት ምክንያት ነው? ምክንያታቸው ምንድን ነው የሚለውን እንይ። እንግዲህ ማቴዎስ ወንጌል 26 ላይ ያለውን ነው የምናየው። 66 61 ላይ ስንመለከት አንደኛ ክርስቶስን የከሰሱበት አንደኛው ምክንያታቸው ምንድን ነው? ያው ይሄንን የአይሁድን ቤተ መቅደስ በ3 ቀን አፍርሼ አስነሳዋለሁ ማለቱ ነው። ይሄንን በቃ ተሳደበ ብለው ነው። ይሄ ስድብ ነው ለኛ ብለው ነው። ሌላው ደግሞ ዓመት በዓል አያከብርም ነው። ሌላው ሶስተኛው እኔ አንዱ የእግዚአብሔር ልጅ ነኝ ብሎ አለ ነው። በዚህ በሶስቱ ነው የሚከሱት። Which means ምኑም ውሃ እንትን የማያደርገው ምንድን ነው ውሃ የማይወስደው የሚባል ምንም አሳማኝ ያልሆነ ክስ ነው የሚከሱት። እና especially በጲላጦስ ደረጃ ማለት ነው። እንግዲህ ጲላጦስ የሚያስረው ነፍሰ ገዳይ የሚሰርቅ ምን የሚል ነው። ግን ይሄንን ምክንያት ሳይሆን በጲላጦስ በኩል ምንም ነገር መታየት የሌለበት case ማለት ነው። አሁን ጲላጦስ ሁለት ምርጫ ሰጥቷቸዋል። እንግዲህ ምርጫቸው ምንድን ነው የሚለውን next week እናያለን። እግዚአብሔር ስም የተባረከ ይሁን። ሁላችሁም ተባረኩልኝ ስለተከታተላችሁ። በዚሁ ጨርሳለሁ። ጹሙ፣ ጸልዩ። ስለ ሀገራችንም ሁልጊዜ አትርሱ፣ አትስነፉ። አሁን እኔና እናንተ ነቅተን የምናነቃቃበት ሰዓት ነው እና ጌታ ሁላችሁን አብዝቶ ይባርካችሁ። ጌታ በመውጣት በመግባታችሁ በተለያየ ነገር ከእናንተ አይለይ። እናንተም ሁሌ ፊቱን እሹ። በዚህ ጨርሳለሁ። ቻው ቻው።